አክብር ላዚም ፊት ቆሜ አቤቱ ተደንቅ ያለውኝና ልሰዋ ምስጋና ልሰዋ ምስጋናን ልሰዋ። ተራራው ከፊቴ እንደ ሰም ቀለጠ ምስጋናዬ ነህ። እናት የለም ምስጋናዬ ነህ። እግሮቼም ጸኑልኝ እንደ ዋላ እግር ምስጋናዬ ነህ። ረዳት ሆነኸኛል አምላኬ ክበር ምስጋናዬ ነህ። ልሰዋን የምስጋናን መስዋዕት ሆነኝ አይቻለው አባት ላክብር እኔ ደጋግሜ ላዚም ፊት ቆሜ አቤቱ ተገርም ያለውኝና ልሰዋ ምስጋናን ልሰዋ ምስጋና ልሰዋ። ሃሌሉያ፣ ስሙ ለዘላለም ይባረክ። አምላካችን እግዚአብሔር ሆይ ከፍ በል፣ ማደሪያ ዙፋን የተባረከ ይሁን። በዚህ ሰዓት ታላቅነት እንዲገለጥ መልካምነት እንዲገለጥ እፈልጋለሁ። ቬኖስ ታርዲ ካሎቫኒያስ ተባረክ ብዬ ተመስገን ብዬ። ጀስቲና ሰላም ላንቺ ይሁን። አሜን። እሺ፣ በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም ማለት እፈልጋለሁ። በዚህ ያላችሁ የጌታ ጸጋና ሰላም የበዛላችሁ ሁላችሁንም ጌታ ኢየሱስ ክርስቶስ ይባርካችሁ ማለት እፈልጋለሁ። ዛሬ ደግሞ እግዚአብሔር አምላክ እድል ሰጥቶኝ ወደ እናንተ ዳግም ተመልሼ መጥቻለሁ። በዚህ ያላችሁም ሻሎም፣ ሁላችሁንም ጌታ ኢየሱስ ዘመናችሁን ይባርክ። እድሜና ጤና የሰጣችሁ እግዚአብሔር አምላክ በዚህ ቀን እንድንገናኝ ስለፈቀደና ስለወደደ እግዚአብሔርን እጅግ አድርጌ አመሰግናለሁ። ክብር ለኢየሱስ ይሁን። አሜን። ኢትዮጵያውያን፣ ኤርትራውያን፣ በውጭ ዓለም፣ በውስጥ በዚህ ሀገር ውስጥ ያላችሁ በሙሉ የእግዚአብሔር ሰላምና ጸጋ ከሁላችሁ ጋር ይሁን ማለት እፈልጋለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። እንግዲህ ፕሮግራማችንን ጀምረናል። እግዚአብሔር የተባረከ ይሁን። ያላችሁ የገባችሁ ሰዎች ጥቂት ደቂቃዎች ለምትወዷቸው ሰዎች share አድርጉላቸው። ጌታ ኢየሱስ ክርስቶስ ዛሬ መልካም የሆነውን በሕይወታችን ያደርጋል። መልካም የሚባሉትን ነገሮች በሙሉ በእኛ ሕይወት ላይ ይገልጣል። በዚህ ያላችሁ ሁላችሁንም ቸሬ ሰላም ላንተ ይሁን። ጀስቲፋይን እንደገናም ደግሞ ሌሎች በዚህ ያላችሁ ሁላችሁንም ጌታ ኢየሱስ ዘመናችሁን ይባርክ። ጌታ በሚያስገርም ቸርነት፣ በሚያስገርም በጎነት፣ በሚያስገርም ምስክርነት ምስጋና ሞልቶኛል። ጌታ ኢየሱስ የተባረከ ይሁን። ዛሬ ደግሞ የእግዚአብሔርን ቃል አብረን እንከፋፈላለን። በመካከላችን ተአምራት ይሆናል። ተስዳል ሰላም ላንቺ ይሁን። ሁልጊዜ የምትከታተል እግዚአብሔር ዘመናችሁን ይባርክ። በዚህ ያላችሁ ሁላችሁንም ቤተሰቦቻችሁን የእናንተ የሆነውን ነገር ሁሉ እግዚአብሔር አብዝቶ ይባርክ ማለት እፈልጋለሁ። እናንተ share እያደረጋችሁ ጥቂት ደቂቃዎች አብረን እንቆያለን። ከዛን ወደ አገልግሎቴ እገባለሁ። ጌታን እያመሰገናችሁ ጌታ ዛሬ በሚያመጣው ወይም ደግሞ በሚናገረው ቃል ሕይወታችሁን፣ ቤታችሁን፣ ነገራችሁን እንደሚያስተካክል አምናለሁ። አልማዝ ሰላም ላንቺ ይሁን። ጌታ ዘመናችሁን ይባርክ። ለምትወዷቸው ሰዎች share አድርጉላቸው። እግዚአብሔር አብዝቶ ይባርካችሁ። ዛሬ እግዚአብሔር አምላክ በድንቅና በምልክት ይገለጣል። አምናለሁ። የብዙ ሰዎች ቋጠሮ፣ የብዙ ሰዎች የትኛውም ችግር እንደሚነቀል እንደሚሰበር አምናለሁ። ጌታ ድንቅ ጊዜ ይሰጠናል። ክብር ለኢየሱስ ይሁን። ልሰዋ ምስጋና ልሰዋ ምስጋና ልሰዋ ምስጋና ልሰዋ፣ ምስጋና የተገባውን እግዚአብሔርን እጠራለሁ አለ ባሪያው ሲናገር። ምስጋና የተገባውን እግዚአብሔርን እጠራዋለሁ ከጠላቶቼም እድናለሁ አለ። ማሎታርዲ ካቮኒያሳ። እስቲ በምስጋና ይህንን ጉባኤ እንጀምራለን። ራዶላባጋንቶራዳላባጋዮና ማጋንዳ፣ እናንተም ታመሰግኑኛላችሁ እኔም እህልና ውኃችሁን እባርካለሁ ካለ በኋላ በሽታንም ከመካከላችሁ አርቃለሁ ይላል መጽሐፍ ቅዱስ። እናመሰግንሃለን የሰራዊት አምላክ እግዚአብሔር ሆይ፣ በዚህ ሰዓት ተገኝተህ እግዚአብሔር አምላኬ ሆይ ታላቅ ሐሳብህን ታላቅ ፍቃድህን እግዚአብሔር ሆይ እንድትፈጽም በኢየሱስ ስም እጸልያለሁ። የብዙ ሰዎች ሕይወት የብዙ ሰዎች ታሪክ አሁን በዚህ ሰዓት እንዲነካ፣ ምሕረትህ ጣልቃ እንዲገባ፣ ቸርነትህ ጣልቃ እንዲገባ፣ በጎነትህ ጣልቃ እንዲገባ በጌታ በኢየሱስ ስም እጸልያለሁ። ቬሎ ካታርዳንያሳ፣ ከእግዚአብሔር ለመስማት የመጣ ሰው፣ ከእግዚአብሔር ለመቀበል የመጣ ሰው ላኮቶርዶኒዮሳ ዛሬ በጌታ በኢየሱስ ስም ተቀብሎ ይወጣል። በጌታ በኢየሱስ ስም ተቀብሎ ይወጣል። እናከብርሃለን። የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ሆይ፣ ቬና ካርዳኒዮስ ፕሬደለበጄኒያ፣ አንተን ፈልገን መተናል። ቃልህን ፈልገን መተናል። መንፈስህን ፈልገን መተናል። እግዚአብሔር ሆይ የብዙዎች ቋጠሮ በዚህ ሰዓት በኢየሱስ ስም የተፈታ ይሁን። የብዙዎች ሕመምና ደዌ አሁን በዚህ ሰዓት በኢየሱስ ስም እንዲነቀል በኢየሱስ ስም እጸልያለሁ። ቬላ ኮታርዳንያሳ፣ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ለበበበበበበበ ጄኒያ ኮላቫኒያሳ፣ በግል የምታገኛቸው፣ በአድራሻቸው የምታገኛቸው፣ ባሉበት ስፍራ የምታገኛቸው የሰማይ አባት እግዚአብሔር ሆይ ዛሬ በጌታ በኢየሱስ ስም በኃይል እንድታገኛቸው፣ በቅባት እንድታገኛቸው፣ በፍቅር እንድታገኛቸው በኢየሱስ ስም እጸልያለሁ። በብዙ ፈተና ውስጥ ያሉ፣ በብዙ ውጊያ ውስጥ ያሉ፣ በብዙ መከራ ውስጥ ያሉ ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም የእግዚአብሔር አብሮነትና የእግዚአብሔር ኃይል በመካከላችን በኢየሱስ ስም እንዲገለጥ እጸልያለሁ። መንፈስህ ከሌለ ምን አደርጋለሁ? እግዚአብሔር ሆይ አንተ ከሌለ ልከኝ፣ አንተ ከቀረ ምንም ማድረግ የምችልበት ሁኔታ አይደለሁም። እግዚአብሔር ሆይ አሁን በኢየሱስ ስም በእያንዳንዱ ሕይወት ላይ በእያንዳንዱ ጉዳይ ላይ እግዚአብሔር ጣልቃ የሚገባው መንፈስህ በኢየሱስ ስም እንዲመጣ ጸልያለሁ። መንፈስህ እንዲመጣ ጸልያለሁ። የብዙዎች መርገም የተሰበረ ይሁን። የብዙዎች ቀንበር በኢየሱስ ስም የተሰበረ ይሁን። ጸልዩ ከኔ ጋር። ራላባ ጃና ላባጋ ተራራ ላባጋ ያና ማጋንዳ። የእግዚአብሔር መንፈስ አለ። የእግዚአብሔር መንፈስ ባለበት ነፃ መውጣት አለ፣ ድል አለ። ታሪክ ይለወጣል፣ ዘመን ይለወጣል፣ ምዕራፎች፣ አድራሻዎች ይለወጣሉ። እግዚአብሔር በቋጠሮአችሁ ጣልቃ ይገባል። እንዳዘናችሁ አትመለሱም፣ እንደተከዛችሁ አትመለሱም። እግዚአብሔር በአስደናቂ ምሕረት ይጎበኛችኋል። እግዚአብሔር በአስደናቂ ቸርነት ይጎበኘኛል። እግዚአብሔር በአስደናቂ ቸርነት የሚጎበኘው ሰው አለ፣ የሚያድሰው ሰው አለ። አንድ በመሪር ሐዘን ውስጥ ያለ ሰው እግዚአብሔር ይጎበኘዋል። መራራ ሕይወት ውስጥ ያለ ሰው፣ ብስቁልና ውስጥ ያለ ሰው፣ ለቅሶ ውስጥ ያለ ሰው፣ ሐዘን ውስጥ ያለ ሰው እግዚአብሔር ዛሬ በአዲስ ኃይል ይገለጣል። በአዲስ ኃይል ይገለጣል። ያንተ ምሕረት አዲስ ነው። ያንተ ቸርነት አዲስ ነው። ዛሬ በጌታ በኢየሱስ ስም ሕዝብ ይፈታ። ሕዝብ ካለበት ቋጠሮ በኢየሱስ ስም ይፈታ። ሻማሃዶ ላባ ጃና ላባ ጋንታራ ላባያ ሬሌቤ ጄኒያ ሬሌቤ ጄኒያ ሬሌቤ ጄኒያ። የእግዚአብሔር ኃይል አሁን የተለቀቀ ይሁን። የእግዚአብሔር ኃይል አሁን የተለቀቀ ይሁን። የእግዚአብሔር ኃይል አሁን የተለቀቀ ይሁን። አንድ ሰው ኃይል እያለ ይጻፍ እስቲ። ኃይል ይምጣ በእኔ ህይወት ላይ፣ ኃይል ይምጣ በእኔ ጉዳይ ላይ፣ ኃይል ይምጣ በእኔ ጤንነት ላይ፣ ኃይል ይምጣ። የእግዚአብሔር ኃይል ይምጣ። ራላባ ጃና ላባ ጋንታራ ላባ ጋያ። ኃይል ያለውን የጨለማውን ኃይል አሸንፎ፣ የአጋንንትን የበሽታውን ኃይል አሸንፎ የሚመጣ የእግዚአብሔር ኃይል አሁን እንዲነካችሁ ጸልያለሁ። አሁን እንዲዳስሳችሁ ጸልያለሁ። አሁን ታሪካችሁን እንዲቀይር ጸልያለሁ። ቬልዶናሳ ሬፔለበጄኒያ ቪናኮላ ጃናማ ካንዳራዳላባጋያ። ረጅም ዘመን ያስቆጠረ፣ ረጅም ዓመታትን አብሯችሁ የኖረ፣ ባለመጽናት ውስጥ እየተንከራተታችሁ ያላችሁ ዛሬ ከእናንተ ሕይወት ላይ ይሄ መርገም ይሰበራል። ይሄ መርገም ይሰበራል። ራፓኒያ ሳፕራዲካቦያ። ይሄ መርገም ይሰበራል። ባለመጽናት ውስጥ በስፍራ በመልቀቃችሁ ውስጥ ዋጋ እየከፈላችሁ ያላችሁ ሰዎች ጌታ ተናግሮኛል። ዛሬ ይሄንን መርገም ከእናንተ ሕይወት ላይ ሰብረዋለሁ አለኝ።
አንዳንድ ሰው የማያጸናው፣ አንዳንድ ሰው ስፍራ የሚያስለቅቀው፣ አንዳንድ ሰው ቦታ የሚያስለቅቀው ብዙ ነገር አለ። ነገር ግን በዚህ ውስጥ ዋጋ እየከፈላችሁ ያላችሁ ሰዎች፣ በዚህ ህይወት ውስጥ ያላችሁ ሰዎች ጌታ እንደዚህ ተናግሮኛል። እንደገና ጎበኛችኋለሁ፣ እንደገና ዳስሳችኋለሁ፣ እንደገና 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 ከዓይኖቻችሁ ላይ እንባን እጠርጋለሁ አለኝ ጌታ። ራላባዳላባጋያና መጋንዳ። ብዙ ሰው በእግዚአብሔር ላይ ያማርራል። ብዙ ሰው በእግዚአብሔር ባለበት ህይወት ያማርራል። የመጣብኝ ከላይ ነው እያለ ያማርራል። ጌታ ግን እንደዚህ ብሎኛል። እግዚአብሔር ምስክሬ ነው። ባላችሁበት ቦታ አሁን እጎበኛችኋለሁ አለኝ። በመጽናት ውስጥ ያላችሁ ሰዎች ደግሞ እግዚአብሔርን ስሙ። እግዚአብሔር እጎበኛችኋለሁ እናንተንም አለ። በመጽናት ውስጥ ከእግዚአብሔር ጋር ረሃቡ፣ መከራው፣ ችግሩ፣ ማጣቱ፣ ባዶነቱ፣ በሰው ሀገር መሆኑ፣ ብቸኝነቱ፣ በዚህ ሁሉ ሁኔታ ውስጥ ያላችሁ ሰዎች ዛሬ ጌታ ምስክሬ ነው። ጌታ እንደዚህ ብሎኛል። እናንተን እጎበኛችኋለሁ አለኝ ጌታ። እጎበኛችኋለሁ አለኝ ጌታ። ማልዶና ሳካርዲና ቬሎስ ታርዲ ካቦኒያስ። አየ፣ ብዙ ሰው ባለመጽናት፣ ጌታ እንደዚህ አለኝ፣ ባለመጽናት ውስጥ ያሉ ልጆች አሉኝ አለ። ባለመጽናት የሚንከራተቱ፣ ባለመጽናት ህይወታቸው የተበላሸ፣ ባለመጽናት ህይወታቸው ምስቅልቅል ውስጥ የገባ ብዙ ሰዎች አሉ አለኝ። እነሱንም ጨምሬ ምን አደርጋለሁ? አድሳለሁ አለኝ። ይህ ቃል በኢየሱስ ስም እንደ ሰደድ እሳት በብዙ ሀገሮች፣ በብዙ ከተሞች፣ በብዙ አህጉራት አዳንያ ኮፓራባስ እንዲገባ ጸልያለሁ። ከሸለቆ ውስጥ እንዲገባ፣ በተራራ ስር ውስጥ ያላችሁ ሰዎች፣ መከራ ውስጥ ያላችሁ ሰዎች እንደ ወንጌል በኢየሱስ ስም እንደ እሳት ይሄ በኢየሱስ ስም ቪዲዮ እንዲገባ ጸልያለሁ። ብዙ ሰዎች በዚህ ቃል ይጽናኑ። ብዙ ሰዎች በዚህ ቃል ነፃ ይውጡ። ብዙ ሰዎች በዚህ ቃል ይፈወሱ። አንድ ሰው ዛሬ ያገኘኛል ጌታ ይበል እስቲ። ጌታ ያገኘኛል፣ ጌታ ያገኘኛል በሉ እስቲ። ራላባጃና ላባጋን ተራራ ላባጋያ። አምናችሁ ከመጣችሁ የእግዚአብሔርን ታምራት ታያላችሁ። ታምራትን አይታችሁ አይደለም የምታምኑት፣ አምናችሁ ነው የእግዚአብሔርን ጉብኝት የምታዩት። አምናችሁ ነው የእግዚአብሔርን presence ወደ እናንተ የምታመጡት። እኔ ቤቴ ሆኜ ነው በዚህ ስልክ ነው የማስተላልፈው። እናንተ ግን በአድራሻችሁ ገደብ የማይዘው የኔ ጌታ፣ የሆነ ከልካይ የሌለው የኔ ጌታ፣ የሆነ ስር እየሰደደ እንደ ሰደድ እሳት እናንተ ባላችሁበት ቦታ፣ ከተማ፣ ሀገር በኢየሱስ ስም ይገባል። ይሄ ጌታ ይገባል በኢየሱስ ስም። መቆረጥ ያለበትን እየቆረጠ ይሄ የወንጌል እሳት፣ ይሄ የቃሉ እሳት በጌታ በኢየሱስ ስም እናንተ ላይ ያለውን በሽታ ያቃጥላል። እናንተ ላይ ያለውን በሽታ ያነደዋል። አንድ ሰው በእኔ ላይ ያነደዋል ይበል እስቲ። ከእኔ ላይ ያነደዋል። አስቶኛል፣ ቦታ አስለቅቆኛል፣ ዋጋ አስከፍሎኛል፣ እጄ ላይ ያለውን ነገር አሳጥቶኛል። በዚህ ሁሉ ሁኔታ ውስጥ ሆኜ ግን እግዚአብሔር ይራራልኛል፣ እግዚአብሔር ያዝንልኛል የሚል ሰው ዛሬ እንደ ሰደድ እሳት፣ እንደ ሰደድ እሳት፣ እንደ ሰደድ እሳት በጌታ በኢየሱስ ስም በሽታችሁ ይበላ፣ መከራችሁ ይበላ። አንድ ሰው በኢየሱስ ስም በዚህ እሳት በኢየሱስ ስም ነገሬ ላይ ያለ፣ ሕይወቴ ላይ፣ ጤናዬ ላይ፣ ብልቶቼ ላይ ያለ በኢየሱስ ስም ይበላል ይበል እስቲ። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለወደደን ይሁን። አስጨናቂዎች አሁን አየር ለቀዋል። በኢየሱስ ስም ለቀዋል። ጭንቅላታችሁን ያዙና የሚያስጨንቀኝ ከኔ ላይ ወልቋል ይበል እስቲ። ከኔ ላይ ተመቷል ይበል እስቲ። ጌታ መልካም ነው። ሃሌሉያ። በጣም አጭር ደቂቃ ነው የምቆየው። በዚህ አጭር ደቂቃ ውስጥ ጌታ የተናገረኝን ብቻ አውርቻችሁ እወጣለሁ። ለብዙዎች ጸልያለሁ። በዚህ በስልክ ጸልያለሁ፣ በዋትስአፕ ጸልያለሁ። ይህንን page follow ያላደረገ ሰው page ኡን follow እያደረገ like እያደረገ ይግባ። ጌታ ምስክሬ ነው። ጌታ እንደዚህ ብሎኛል። በመጽናት ውስጥ፣ ሃሌሉያ፣ በመጽናት ውስጥ እግዚአብሔር ጉብኝትን ያመጣል፣ መቤዠትን ያመጣል። እግዚአብሔር በመጽናት ውስጥ ታሪካችሁን ይለውጣል፣ ዘመናችሁን ይለውጣል። ትዳራችሁ ላይ ያለን ዘንዶ ይገለብጠዋል። እባቡን እግዚአብሔር ይገለዋል። አስደንጋጩን ጊንጥ በኢየሱስ ስም ይገለዋል። ጌታ ትልቅ ነው። ሃሌሉያ። ጌታ መልካም አባት ነው። ጌታ ኢየሱስ ዘመናችሁን ይባርክ። ጥቂት ደቂቃዎች የእግዚአብሔርን ቃል ከተከፋፈልን በኋላ ቀጥታ ወደ ጸሎት እገባለሁ። ክብር ለኢየሱስ ይሁን። ጌታ መልካም አባት ነው። ዘውትር ማክሰኞና ሐሙስ ሁልጊዜ እገባለሁ። ጌታ ኢየሱስ ዘመናችሁን ይባርክ። የማካፍላችሁ ሐሳብ ሩት ምዕራፍ 4 ላይ ያለ ሐሳብ ነው። ሩት ምዕራፍ 4 ከቁጥር 5 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። ከዚያም ቦዔዝ እንግዲህ መሬቱን ከኑኃሚን ከሞዓባዊቷ ከሩት ላይ
በምንገዛበት ዕለት የሟቹን ስም በርስቱ ለማስጠራት ሚስቱንም አብረህ መውሰድ አለብህ ብሎ አለው አለብህ አለው። ያም የቅርብ ሥጋ ዘመድ እንዲህም ከሆነ የራሴ ርስት አደጋ ላይ ልጥል ስለምችል እኔ ልቤዠው አልችልም አለ። አንተው ራስህ ተቤዠው አለው። በጥንት ዘመን በእስራኤላውያን የመቤዠት ሆነ ንብረትን የማስተላለፍ ጉዳይ የሚጸነው አንዱ ወገን ጫማውን አውልቆ ለሌላው ወገን ሲሰጠው ነው። በእስራኤላውያን ዘንድ መሸጥም ሆነ መግዛት ሕጋዊነት የሚኖረው በዚህ ሁኔታ ነበረ። ቅድሚያ ያለው ቅርብ የስጋ ዘመድ ቦዔዝን እንግዲህ አንተው ራስህ ግዛው ብሎ ጫማውን አወለቀ ይላል። ቦዔዝም ለሽማግሌዎቹና ለሕዝቡ ሁሉ እንዲህ አለ፣ የአቤሜሌክን የኬሎንን የመሐሎን ንብረት በሙሉ ከኑኃሚን ላይ ለመግዛቴ በዛሬው ዕለት እናንተ ምስክሮቼ ናችሁ። እንዲሁም የሟቹን ስም ከወንድሞቹ መካከል ከሀገሩ ደጅ እንዳይጠፋ የሟቹን ስም በርስቱ ላይ ለማስጠራት መሐሎን ሚስቱ የነበረችውን ሞዓባዊቷን ሩት ምን እላታለሁ? አግብቻታለሁ። እናንተም ዛሬ ምስክሮቼ ናችሁ
አለ። ይቅርታ። ከዚያም ሽማግሌዎቹ በከተማይቱ በር አደባባይ የነበሩትን ሁሉ እንዲህ አሉ፣ እኛ ምስክሮች ነን። እግዚአብሔር ይህችን ወደ ቤት የምታገባውን ሴት የእስራኤል ቤት በአንድነት እንድትሰሩ እንደ ራሔልና እንደ ልያ ያድርጋት። አንተም በኤፍራታ የበረታህ ሁን፣ ስምህ በቤተልሔም የተጠራ ይሁን። እግዚአብሔር ከዚች ወጣት ሴት በሚሰጥ ዘር አማካኝነት ቤተሰብህን ትዕማር ለይሁዳ እንደወለደች እንደ ፋሬስ ቤተሰብ ያድርገው አለው። ስለዚህ ቦዔዝም ሩትን ወሰዳት፣ ሚስቱም ሆነች። ከዚያም ወደ እርሷ ገባ፣ እግዚአብሔርም እንድትጸንስ አደረጋት ይላል። ቦዔዝም ማንን ወሰዳት ይላል? ሩትን ወሰዳት፣ ሚስቱም ሆነች። ከዚያም ወደ እርሷ ገባ፣ እግዚአብሔርም እንድትጸንስ ምን አረጋት? አደረጋት ይላል። ክብር ለጌታ ይሁን። ወንድ ልጅም ወለደች። ሴቲቱንም ኑኃሚን እንዲሁ አላት። ሴቶቹም ኑኃሚንን እንዲህ አሏት፣ ዛሬ የሚቤዥሽ ቅርብ የሥጋ ዘመድ ያላሳጣሽ እግዚአብሔር ምን ይበል? ይባረክ። የቅርብ የሥጋ ዘመድ ያላሳጣሽ እግዚአብሔር ምን ይበል? ይባረክ። ሃሌሉያ። በመላው እስራኤል ስሙ ይግነን። ልጁ ሕይወትሽን ያድሳል፣ በእርጅናም ዘመንሽ ይጦርሻል። የምትወድሽና ከሰባት ወንድ ልጆች የምትበልጥ ምራትሽ ወልዳልሻለችና አለቻት። አንድ ሰው ዛሬ ከምሬት ይወጣል። ከሐዘን ዛሬ ሕይወቱ ይወጣል። በብዙ ምሬት ውስጥ ያለ ሰው ልቡ ዛሬ ይታደሳል። በብዙ ሐዘን ውስጥ ያለ ሰው ዛሬ ነፃ ይወጣል። በብዙ ጭንቀት ውስጥ ያለ ሰው፣ በብዙ መንከራተትና ድካም ውስጥ ያለ ሰው፣ ተስፋ በመቁረጥ ውስጥ ያለ ሰው ዛሬ በዚህ ቃል በኢየሱስ ስም ይጽናናል። ይሄ ቃል በእናንተ ሕይወት ላይ ይስደድ። ይሄ ቃል በእናንተ ሕይወት ላይ ፍሬ ያፍራ። በኢየሱስ ስም ያፍራ። አንድ ሰው ከሐዘን ዛሬ ይወጣል። ከችግር ዛሬ ይወጣል። ከብስቁልና ይወጣል። እግዚአብሔርን የፈጠረውን አምላክ አባት የሆነውን ከማማረር አንድ ሰው ዛሬ ይወጣል። በኢየሱስ ስም ይወጣል። በጌታ በኢየሱስ ስም። ተመልከቱ እንግዲህ የሩት መጽሐፍ በመሳፍንት ዘመን የነበረ መጽሐፍ ነው። እንግዲህ ሩት በዳዊት ዘር ውስጥ ጠልቃ የገባች፣ በዳዊት ዘር ውስጥ የገባች ሴት ናት። በክርስቶስ የዘር ሐረግ ውስጥ የምትቆጠር ሴት ናት። እና በዚህ በመሳፍንት ዘመን ውስጥ በሚኖሩበት ጊዜ በእስራኤል ውስጥ ከፍተኛ የሆነ ረሃብ መጣ። ከፍተኛ የሆነ ድርቅ መጣ። እና በጣም የሚያስገርመውና የሚያስደንቀው ነገር አቤሜሌክ ኑኃሚንና ሁለት ልጆቿ ይሄንን ረሃብ መቋቋም አቅቷቸው እና አራቱም ወዴት ሄዱ ይላል? ወደ ሞዓብ ወረዱ ይላል። እንግዲህ እግዚአብሔርን ፍቃድ ባለመጠየቅ ያለባቸው ችግርና ያለባቸው መከራ ቦታና ስፍራ አስለቀቃቸው። ወደ ባዕድ ምድር ሄዱ። ወደ ሌላ መልአክ ሄዱ። ከተማቸውን ለቀው ያለ ምሪት ወጡ ይላል መጽሐፍ ቅዱስ። ረሃብ መጥቷል፣ ችግር መጥቷል፣ ብስቁልና መጥቷል። በጣም ከፍተኛ የሆነ ጥማት ውስጥ ነው። አራቱ ተነጋገሩና ከእስራኤል ኮብልለው ወዴት ሄዱ ይላል? ወደ ሞዓብ ምድር ወረዱ ይላል። እና በሞዓብ ምድር ለተወሰነ ጊዜ ደስታን አገኙ፣ ለተወሰነ ጊዜ መብልን አገኙ። ተመልከቱ እንግዲህ እነዚህ ሰዎች ያለ እግዚአብሔር ፍቃድ እስራኤልን ለቀው ወዴት ወጡ? ወደ ሞዓብ ምድር ገቡ ይላል መጽሐፍ ቅዱስ። እና ወደ ሞዓብ ምድር ሲገቡ ከተወሰነ ጊዜ በኋላ ባልየው አቤሜሌክ ይሞታል። ባልየው ምን ይላል? በዛ በሞዓብ ምድር ይሞታል። ሕይወት ነውና ሕይወት መቀጠል ጀመረ። ባልየው ከሞተ በኋላ ከሁለት ልጆቿ ጋር መቀጠል ጀመረች። እነዚህ ሁለት ልጆቿ ካህንና መሐሎን የሚባሉ ሁለት ወንድ ልጆቿ ማንን ያገባሉ? የሞዓብን ሴቶች ያገባሉ። ሩትንና ኦፍራንን ያገባሉ። ተመልከቱ፣ ሐሳቡ ከመጀመሪያ እንዲገባችሁ ነው። ከዛም በጣም የሚገርመውና የሚያስደንቀው ነገር አሁንም አግብተው ሕይወታቸውን ከቀጠሉ ከ10 ዓመታት በኋላ እነዚህ ሁለት ልጆቿ የኑኃሚን ሁለት ልጆች ይሞታሉ። አስቡ እንግዲህ እነዚህ ሰዎች በሰው ምድር ላይ ነበሩ። ነገር ግን አሁን ያለ እግዚአብሔር ፍቃድና ትእዛዝ በመውጣታቸው ምክንያት ይቺ ሴትዮ ዋጋ መክፈል ነበረባት። አስቡ እንግዲህ በእግዚአብሔር ሐሳብና ፍቃድ ውስጥ የማይነዳና የማይመራ ሰው ብዙ ነገር ከእጁ ላይ ያጣል። እስራኤል ላይ ድርቅ ገብቷል፣ ረሃብ ገብቷል፣ ችግር ገብቷል። ከመቆየት ይልቅ የእግዚአብሔርን ዘመን ከመጠበቅ ይልቅ እነዚህ ሰዎች ምን ብለው ኮብልለው ወጡ ይላል መጽሐፍ ቅዱስ። ሄዱ ወደ ሞዓብ ምድር የኮሽን አምላክ ለመከተል። አንድ ሀገር ሲለቀቅ አምላካችሁንም ትታችሁ ነው የምትሄዱት። አንድ ሀገር ሲለቀቅ በዛ ዘመድ አምላካችሁን ትታችሁ ነው የምትሄዱት። እና እቺ ኑኃሚን የምትባለዋ ባሏን አጣች፣ ልጆቿንም አጣች ይላል መጽሐፍ። ከሁለት ምህራቶቿ ጋር ቀረች ይላል። በዚህ ሐዘን ውስጥ በዚህ ብቸኝነት ውስጥ ሆና እግዚአብሔር እስራኤላውያንን መጎብኘቱን ሰማች ይላል። ተመልከቱ እንግዲህ እግዚአብሔር እስራኤላውያንን መጎብኘቱን ምን አደረገች? ሰማች። የጊዜ ጉዳይ ነው እንጂ ማላታርዳንያሳ የጊዜ ጉዳይ ነው እንጂ እግዚአብሔር እስራኤላውያንን መጥቶ ጎበኘ። አየህ፣ ባለመጽናት ወስኖ በመውጣት ምክንያት ያለ እግዚአብሔር በመውጣት ምክንያት ተመልከቱ የመጣባትን ነገር።
ጌታ ይሁን። ኔትወርክ ተቋርጦ ነው። ክብር ለአምላካችን ለኢየሱስ ይሁን።
እግዚአብሔር እስራኤላውያንን መጎብኘታን ምን አደረገች ይላል? ሰማች ይላል። ኑኃሚን ባለችበት ምድር በብቸኝነት ውስጥ ተስፋ በመቁረጥ ውስጥ እያለች እግዚአብሔር እስራኤላውያንን ምን አደረገ? ጎበኘ ይላል መጽሐፍ። አሁን መጎብኘቱን ስትሰማ ምን ቀረኝ አለች። እዚህ ምን አለኝ አለች። እግዚአብሔር እንዳለው እግዚአብሔር በሕይወቴ ላይ መጥቶ ምኔን ነጠቀኝ አለች። ባሌን ነጠቀብኝ፣ ልጆቼን ነጠቀብኝ፣ እዚህ የቀረኝ ነገር የለም፣ ወደ ሀገሬ መመለስ አለብኝ ብላ ሁለት ምዕራቶቿን ይዛ ወጣች ይላል። እግዚአብሔር አሟሯት እኮ አይደለም እኮ በራሷ ሐሳብና በራሷ ፍቃድ በመሄዷ ምክንያት ነው። በራሷ መንገድ በመሄዷ ምክንያት ነው። ያለ እግዚአብሔር ምሪት፣ ያለ እግዚአብሔር ሐሳብ፣ ያለ እግዚአብሔር ፍቃድ፣ ያለ እግዚአብሔር ምሪት በመውጣቷ ምክንያት ያላትን ነገር በሙሉ አጣች እቺ ሴት። ተመልከቱ። አሁን እግዚአብሔር እስራኤላውያንን መጎብኘት በጀመረ ጊዜ በሰማች ጊዜ ምን ቀረኝ አለች ለምዕራቶቿ። ምን ቀረኝ? እግዚአብሔር ያለኝን ነገር በሙሉ ወስዶብኛል፣ የሕያዋን አምላክ ገደለብኝ አለች። አወራች። በቃ አዘነች። በመሪር ልብ ውስጥ ነው ያለችው። በጣም በሚያስገርም ምሪት ውስጥ ነው ያለችው። ክፍሉን ስታነቡት በዚህ ሁሉ ሁኔታ ውስጥ ምራቶቿን ይዛ ተነሳች። ልክ መንገድ ስትጀምር እንደዚህ አለች፣ እናንተ በዚህ ቆዩ፣ ድጋሜ እግዚአብሔር እድል ይሰጣችኋል። የማግባት እድል አላችሁ፣ የመውለድ እድል አላችሁ። ከዚህ በኋላ እናንተን እግዚአብሔር ያሳርፋችኋል። እኔ እንኳን ደግሜ መውለድ አልችልም። እኔ እንኳን ደግሜ ምን ማድረግ አልችልም። ማላዳላባጃናላባጋንዳ ልጆችን ማሳደግ አልችልም። ይሄ እንኳን ቢሆን እስከማሳድግ ድረስ እናንተ ሳታገቡ ልትቆዩ ነው። ስለዚህ በዚሁ ተሰናበቱኝ አለች። እጅግ በጣም አለቀሱ ይላል። እጅግ በጣም አለቀሱ ይላል መጽሐፉ ሲናገር። ነገር ግን በዚህ ሁሉ ሁኔታ ውስጥ ሆና ልትሰናበታቸው ሳመቻቸው ይላል። ኦፍራን ተሰናበተቻት፣ ስማት ተሰናበተቻት ይላል። ሩት ግን እንደዚህ አለች፣ አንቺን አልለየሽም፣ በፍጹም አልለይሽም። መከራ ውስጥ ነሽ፣ በተሰበረ ልብ ውስጥ ነሽ፣ በሐዘን ውስጥ ነሽ፣ በድካም ውስጥ ነሽ፣ ድሃ ነሽ፣ ርቦሻል። አንቺን ግን ምን አልልሽም፣ አልለይሽም አለቻት። ስለዚህ ምን አትበይኝ፣ አትለማመጭኝ አለቻት። ራላባጃና ላባጋንዳ ይሄም አይሆንም ስትል እንደዚህ እንዳይሆን እንዳትለማመጭኝ፣ ከዚህ በኋላ በዚህ ምክንያት እንዳትጎተጉችኝ፣ ምክንያቱም እሄዳለሁ፣ ሕዝብሽ ሕዝቤ ይሆናል፣ ሀገርሽ ሀገሬ ይሆናል፣ አምላክሽ አምላኬ ይሆናል። አንቺ በምትሞችበት ቦታ እኔ በዛው እሞታለሁ አለች። ከነ ችግርሽ ከነ መከራሽም አልተውሽም አለቻት። ራዳላባንያሳ ካዳሪያሳ አያችሁ፣ ይቺ በሐዘን የተመታችኋን ኑኃሚን ምህራቷ ሩት ምን አደረገቻት? ከአንቺ ጎን እሆናለሁ፣ ስፍራ አልለቅም፣ በምትሄጅበት ቦታ ሁሉ አብሬሽ እሄዳለሁ፣ ሐዘንሽን እካፈላለሁ፣ ደስታሽን እካፈላለሁ፣ የምትበይውን እበላለሁ፣ በምታልፊበት መንገድ ሁሉ አልፋለሁ አለቻት። ያቺ ግን ያው compare እንድታደርጉ ፈልጋለሁ። ያቺ ግን ራብ በመጣ ጊዜ ሀገሯን ለቃ መጣች። አምላኳን ትታ ወደ ሞዓባውያን ገባች። ተመልከቱ፣ ዛሬ ስፍራ ለቃችሁ ያላችሁ ሰዎች በመሪር ውስጥ ያላችሁ ሰዎች፣ በሐዘን ውስጥ ያላችሁ ሰዎች እግዚአብሔር ዛሬ እንደዚህ ይላችኋል፣ እንደዚህ መሆናችሁ ጎበኛችኋለሁ ይላችኋል። ተመልከት፣ እግዚአብሔር እየወጋት ነው። እግዚአብሔር አንድም በተዘዋዋሪ እያወራት ነው። ይቺ ምን ትላለች? እኔም አልለይሽም አለቻት። አምላክሽ አምላኬ ይሆናል፣ ሕዝብሽ ሕዝቤ ይሆናል። እግዚአብሔር ምስክር፣ እኔ አልለይሽም አለቻት። ሐሳቧን እንደማትለውጥ ኑኃሚን በገባት ጊዜ መጎትጎቷን ተወች ይላል መጽሐፍ። ሐሳቧን እንደማትለውጥ። ስፍራ የሚያስለቅቃችሁ፣ ቦታ የሚያስለቅቃችሁ፣ ያለ እግዚአብሔር ምሪት ውስጥ ያላችሁ፣ ባለመጽናት ሕይወት ውስጥ እየተፈተናችሁ ያላችሁ፣ ዛሬ የሆነ ቀንበር በኢየሱስ ስም የተሰበረ ይሁን። አንድ ሰው አሜን ይበለኝ እስቲ። በኢየሱስ ስም የተሰበረ ይሁን።
ጌታ ከ3 ቀን በፊት ነው ይህንን ሰኞ ቀን የሰጠኝና ዝም ብዬ አነበውና
ገረም ነበረ። በጣም ያስገርመኝ ነበረ። በሁለቱ መካከል ያለውን ያቺ ከሀገሯ ስትወጣ ረሃብ መታኝ ብላ ነው። ለተወሰነ ጊዜ ችግሬን ላስታክስ። እግዚአብሔር እኮ እስራኤላውያንን መጎብኘቱ የማይቀር ጉዳይ ነው። እግዚአብሔር እናንተን መጎብኘቱ የማይቀር ጉዳይ ነው። ነገር ግን በልዩ ልዩ ፈተና ውስጥ እንድናልፍ መጽሐፍ ቅዱስ ይነግረናል። በዚህ ውስጥ ሆና ባለመጽናቷ ወደ ሞዓብ ምድር ወረደች። ያው ባሏን አጣች፣ ሁለት ልጆቿን አጣች። አንዳንዶች እኮ ቅንነታችሁን አታችኋል፣ መልካምነታችሁን አታችኋል፣ ሰላማችሁን አታችኋል። ምን ነው እግዚአብሔር ሆይ ምን ውስጥ ነው የገባሁት ትላላችሁ። ዛሬ ይሄ መንፈስ ይሄ ቀንበር ከእናንተ ላይ ይሰበራል። እግዚአብሔር ለአንድ ሰው ዛሬ በኢየሱስ ስም ምሕረት ያደርጋል፣ ምሕረት ያደርጋል።
አዎ ተመልከቱ፣
የምትሰሙኝ ሰዎች፣ የምታዳምጡኝ ሰዎች፣ በሐዘን ውስጥ በመከራ ውስጥ እግዚአብሔርን በማማረር ሕይወት ውስጥ ያላችሁ ሰዎች፣ በጣም ከፍተኛ የሆነ ሐዘን ውስጥ ያላችሁ ሰዎች እግዚአብሔር እንደዚህ ይላችኋል፣ ያለባችሁን መከራ ከእናንተ ላይ አነሳለሁ አለኝ ጌታ። ይሄንን ቀንበር ከእናንተ ላይ አነሳለሁ አለኝ። አለቅም አለ። እናት አባቴን እተዋለሁ፣ ሀገሬን እተዋለሁ፣ ምድሬን እተዋለሁ፣ ከአንቺ ጋር እሰደዳለሁ አለቻት። የሆነ ችግር ሲመጣ ሻንጣ ይዘህ የምትወጣ ሰው፣ የሆነ መከራ ሲመጣ የሆነ ነገር ይዘህ የምትወጣ ሰው፣ አንተ ሰው እግዚአብሔር እያስጠነቀቀ ነው። አንቺ ሴት እግዚአብሔር እያስጠነቀቀች ነው። ምክንያቱም የእግዚአብሔር ምሪትና ፍቃድ ማወቅ አለባችሁ። የሚያጋጥማችሁ በሕይወታችሁ የሚመጡ ትግሎች በሙሉ እግዚአብሔር defense እንዲያደርግላችሁ፣ እግዚአብሔር መጥቶ እንዲከላከልላችሁ ከፈለጋችሁ እግዚአብሔር ምስክሬ ነው፣ የእግዚአብሔርን ምሪት ማስተዋል አለባችሁ። ገረመኝ። በቃ ሰው አሁን ብዙ ነገር ነው አሁን የሚፈልገው። በዚህ በዛ በዚህ በዚህ በዛ በዛ በቃ በሌለ ባገኘው ክፍተት የተከፈተ ሁሉ በር እኮ መንገድ አይደለም እኮ ወዳጄ። የሮጠልህ ሁሉ የሸሸ እንዳይመስልህ፣ የተከፈተልህ ሁሉ መንገድ እንዳይመስልህ ወዳጄ፣ አይደለም። ያጣህበት መከራ የሚያልፍ ነው። የቆምክበት የሚያልፍ ነው። እነዚህ ሁሉ ነገሮች ያልፋሉ። እስራኤል አለፈለት። አሁን ተጎበኘ በእግዚአብሔር። አሁን ኑኃሚን ምኗን አታለች? ሶስት ቤተሰቧን አታለች። ልጆቿን አጣች። አስቡ፣ ባሏን አጣች፣ ሞራሏን አጣች፣ በእግዚአብሔር ላይ ያላትን እምነት አጣች አጣች። ይህ እኮ ለአንድ ሰው መልእክት ነው። እግዚአብሔር እየተናገረኝ ነው። ዛሬ እነዚህ መከራዎች ሁሉ ከሕይወታችሁ ላይ የተሰበሩ ይሆናሉ፣ የተሰበሩ ይሆናሉ፣ የተሰበሩ ይሆናሉ። ቦታ ያለ እግዚአብሔር ምሪት አትለቁም በኢየሱስ ስም። ስፍራ ያለ እግዚአብሔር ምሪት አትለቁም በኢየሱስ ስም።
እግዚአብሔር ያስቀመጠው ቤተ ክርስቲያን በዚህ፣ አንተ ሌላ ቤተ ክርስቲያን፣
እግዚአብሔር የተናገረ በዚህ በቃ ያስቀመጠ ስራ እዚህ፣ አገር እዚህ፣ በረከት እዚህ ስለወጣ አይደለም የምትባረከው። ምንጭህን እግዚአብሔር እዚህ ካደረገልህ እግዚአብሔር ይባርካል። ከየትም አውጥቶ እግዚአብሔር ይባርካል። ያው መጽሐፍ እንደሚናገር እኮ እንደዚህ ነው እኮ የሚለው እኮ መጽሐፍ ሲናገር ከአንበሳ አፍ መብልን ያወጣል፣ መብልን ያወጣል። የሚበላ የሚጣፍጥ ነገር እንጀራ ከዚህ ከሆነ የትም አትንከራተት። ያለ እግዚአብሔር ፍቃድ አትንከራተት። ያለ እግዚአብሔር ምሪት ባለመጽናት ውስጥ ፈተና ውስጥ አትግቢ። ባለመጽናት ውስጥ ፈተና ውስጥ አትግቢ። የኔ እህት አትግቢ። ጊዜና ሰዓት አለው ወቅት። ራቡ ሲመጣ ያልፋል። የጥጋብ ዘመን ይመጣል። የማግኘት ዘመን ይመጣል። ወንድሜ ለምን ትንከራተታለህ? ዛሬ በጌታ በኢየሱስ ስም ከአይምሮአችሁ ላይ የቀንበር የተሰበረ ይሁን። ከዘመናችሁ ላይ የቀንበር የተሰበረ ይሁን። አዎ ይቺ ሩት ግን እንደዚህ አለች፣ ሕዝቤን እተዋለሁ፣ በአንቺ ላይ የእግዚአብሔርን መልካምነት አያለሁ። By the way ለ10 ዓመት ከመህሎን ጋር፣ መህሎን ነው የኑኃሚን ልጅ፣ ስትኖር ልጅ የሚባል የላትም። ካሙሽ የሚባለው አምላክ ያው ምድሪቷ በሙሉ መንፈስ ብቻ ነው፣ የጥላቻ መንፈስ። እንግዲህ የሞዓብን ታሪክ መልሳችሁ ሌላ ታሪኮችን ስታነቡ ሌላ አምላክ የሚመለክበት ልጅ እንኳን አልወለደችም።
ይኸው ልጅ እንኳን አልወለደችም። 10 ዓመት ሙሉ ታሸች። አሁን ግን ኑኃሚን ወደ ሀገሬ እመለሳለሁ ስትል እጭ አለች። በቃ አሁን ወስኜ መከተል አለብኝ። ረሃቡንም ጭንቀቱንም ሐዘኑንም ችዬው መውጣት አለብኝ። እሷ ጋር ያለው አምላክ real ነው ተባለ። ላቶርዳንያሳ ካባንያሳ እግዚአብሔር የሆነን ሰው ዛሬ ጨክኖ ያወጣዋል በኢየሱስ ስም። ጨክኖ ያስቀምጠዋል። ጨክኖም ደግሞ ያወጣዋል በኢየሱስ ስም። አንድ ሰው ጨክናለሁ ይበል እስቲ። እጨክናለሁ እያላችሁ ጻፉ እስቲ። እጨክናለሁ። አሁን ያለሁበት መጥፊያ አይደለም። አሁን ያለሁበት በኢየሱስ ስም መደምደሚያ አይደለም። አሁን ያለሁበት ለእኔ ፍጻሜ አይደለም፣ አይደለም። ሩት በነ ሐዘኗ ከነ ችግሯ የተደገሰላት ድግስ ያለ እንዳይመስላችሁ፣ ያለ የተዘጋጀ ነገር እንዳይመስላችሁ። ከነ ሐዘን ምድረ በዳውን ገፋች። ከነ ችግሯ ምድረ በዳውን መግፋት ጀመረች። ተመልከቱ እንግዲህ ጨክና ወጣች። ሩት እኮ ብትመለስ ጥሩ የሆነ physical ያላት፣ መልክ ያላት፣ ውብ የሆነች፣ ዳግም መውለድ የምትችል፣ ዳግም በኢየሱስ አላጃና ኮርዳሪያ ቦሳ፣ ነገር ግን ከአንቺ ጋር ዋጋ ከፍላለሁ አለች። መከራ ከፍላለሁ፣ ስቃይም ቢሆን እቀበላለሁ። ለዛ ነው መጽሐፍ ሲናገር በዕብራውያን ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 11 ላይ ሲናገር እንደዚህ ይላል እኮ፣ ሙሴም ይላል እኮ ከፈርዖን የልጅ ልጅ ከመባል ይልቅ ይላል እኮ፣ ይኸው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር ዋጋን መክፈል ምን አደረገ ይላል? መረጠ ይላል። ከእግዚአብሔር ሕዝብ ጋር ዋጋን መክፈል መረጠ ይላል። ብድራቱንም ትኩር ብሎ ምን አለ ይላል? ተመለከተ ይላል። ተመልከቱ እንግዲህ ሙሴ የፈርዖን ልጅ ልጅ አልባልም፣ እግዚአብሔር ሕዝብ ጋር ዋጋ መክፈል አለብኝ። ዣካሎባንያሳ እግዚአብሔር ባስቀመጣችሁ ቦታ እግዚአብሔር በኢየሱስ ስም ያከብራችኋል። እግዚአብሔር ባስቀመጣችሁ ቦታ ላይ በጌታ በኢየሱስ ስም ጉብኝት ያደርግላችኋል። አንድ ሰው አሜን ይበለኝ እስቲ። ሂላዲ አላቦሲያ ጉብኝትን ያደርጋል፣ መከበርን ያመጣል። እግዚአብሔር ባስቀመጠ ስፍራ ላይ በኢየሱስ ስም ስትሆን ዘመን ይመጣልሃል፣ ጊዜ ይመጣልሃል፣ ወራት ይመጣልሃል። እንደ ሰባ አንበሳ ትዘላለህ። እግዚአብሔር እንደ ጎበኘው ሰው ትንከባለላለህ። እግዚአብሔር በስፍራችሁ ያስቀምጣችሁ። መከራ፣ ጥላቻ፣ ስቃይ፣ ጥላቻ ስፍራ ያስለቀቃችሁ፣ ትዳር ያስለቀቃችሁ። ዛሬ እግዚአብሔር እንደዚህ ይለኛል፣ ይሄ ነገር ትክክል አይደለም። ዋጋ ያስከፍላችኋል፣ ፈተና ውስጥ ይከታችኋል። ትመለሳላችሁ፣ ወደ እግዚአብሔር ጉብኝት ትቀርባላችሁ በኢየሱስ ስም። ሩት ሄደች፣ ያንን ምድረ በዳ እያቋረጠች። ይኸውልህ ተዘጋጅቶላት እንዳይመስልህ፣ ቦዔዝን ሰምታ እንዳይመስልህ፣ ዝም ብላ በቃ ዋጋ ለመክፈል ዝም ብላ በቃ ተረዳች። ከተሰበረ ሰው ጋር፣ ጊዜ ከራቀው ሰው ጋር፣ ዘመን ከሌለለት ሰው ጋር፣ ገንዘብ ከሌለው ሰው ጋር፣ ድሃ ከሆነች ከኑኃሚን ጋር፣ ችግር ውስጥ ከገባች ከኑኃሚን ጋር፣ በተሰበረ ልብ ውስጥ ካለችው ኑኃሚን ጋር ዋጋ ለመክፈል ወስና ወጣች። ምድረ በዳውን አቋረጠች፣ በረሃውን አቋረጠች፣ ጫካውን አቋረጠች። ዛሬ እንደዚህ ብዬ እናገራለሁ፣ በጌታ በኢየሱስ ስም በጸናችሁበት ቦታ የእግዚአብሔር ጉብኝት ያገኛቸዋል። ያገኘኛል በሉ እስቲ በኢየሱስ ስም። ያገኘኛል በሉ እስቲ በኢየሱስ ስም።
አየህ፣ ጊዜያዊ ደስታ ይገኛል፣ ችግር የለም። አቋራጭ አሁን ሰፊ ነገር ነው። አቋራጭ እያላገጥክ ትኖራለህ። በእግዚአብሔር ቃል ላይ ታላግጣለህ፣ ሰዎችን ታታልላለህ፣ እህቶችን ታታልላለህ። ብዙ ነገር አለ፣ ብዙ ነገር አለ። ቢሮ ካለ ቢሮ ያለ እንደዚህ ትቆራረጣለህ። ምንም ችግር የለም። እንደዚህ አይነት ነገር ያለ ጉዳይ ነው ወዳጄ። እግዚአብሔር ባስቀመጠ ቦታ ላይ ግን ብዙ ዋጋ ያስከፍላል። ብዙ መከራ አለ፣ ብዙ ስቃይ አለ። በዚህ ሁኔታ ውስጥ ሆና ነው ሩት ወዴት ሄደችው? ወደ እስራኤል ምድር ሄደችው። ልክ እስራኤል ምድር ስትደርስ እስራኤል በሙሉ ታመሰ ይላል መጽሐፍ። እስራኤል በሙሉ ተተራመሰ ይላል። ሴቶቹ በሙሉ ኑኃሚን መታለች እያሉ ማውራት ጀመሩ። ከዛ በኋላ ኑኃሚን ጠራቻቸውና ሴቶቹን ለምን ኑኃሚን ትሉኛላችሁ? አሁንም ኑኃሚንን ተመልከቷት እንግዲህ። ለምን ኑኃሚን ትሉኛላችሁ? ለምንስ በዚህ ስም ትጠሩኛላችሁ? እግዚአብሔር ሕይወቴን መራራ አድርጎታል፣ ማራ በሉኝ አለች። እግዚአብሔር እኮ አይደለም እኮ፣ እግዚአብሔር አይደለም ሕይወቷን መሪር ያደረገው፣ የራሷ ፍቃድ እኮ ነው። በራሷ ስጋትና ፍቃድ ውስጥ ወጥታ እኮ ነው ወገኖቼ። አንዳንድ ሰው እኮ በእግዚአብሔር ላይ ያማራል። ምን ነው እዚህ ምድር ውስጥ ባልተፈጠርኩ፣ ምን ነው ኢትዮጵያዊ ሆኜ ባልተፈጠርኩ፣
ምን ነው እዚህ ቤተሰብ ውስጥ ባልተፈጠርኩ፣ ምን ነው እዚህ ምድር ውስጥ፣ no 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 እንዳይመስልህ። እግዚአብሔር ዓላማ አለው። በኢየሱስ ስም እግዚአብሔር ዓላማ አለው። የሆነ ምድር ላይ ሲያስገባ እግዚአብሔር ዓላማ አለው። አንዳንድ ሰው ሳገለግል በጣም ይገርመኛል። መከራ ውስጥ ገቦ እባክህ እግዚአብሔር ሰው አሜሪካ ምድር ላይ ገብቼ ገና እዚህ ያለው ደግሞ አሜሪካ ለመሄድ ነው። እዛ ደግሞ መከራ ውስጥ ነው ያለው። ተመልከቱ እንግዲህ ይገርመኛል። እንደዚህ አይነት ሰዎች የመጀመሪያ live ሲጀምር ከአሜሪካ መከራ ውስጥ ነኝ ያለሁት። ወዳጄ እግዚአብሔር ባስቀመጠ ቦታ ላይ ስትቀመጥ ብዙ ዋጋ የሚያስከፍሉ ነገሮች አሉ። ብዙ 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 energy የምታወጣበት ነገር አለ። ኧረ ጌታ ሆይ ዝም አልከኝ፣ ኧረ ጌታ ሆይ ውረድ የምትልበት አለ። ሲወስድ በምክንያት ነው። እባክህ ሲያስቀምጣችሁ በምክንያት ነው ወገኖቼ፣ ሲያስቀምጥሽ በምክንያት ነው። እስቲ ያስቀመጠኝ ለመልካም ነው በሉልኝ። እስቲ ለመልካም ነው እኔን ያስቀመጠኝ፣ እዚህ ቦታ ላይ ያስቀመጠኝ ለመልካም ነው። ህይወቴን መራራ አደረገብኝ አለች። ስለዚህ ማራ በሉኝ አለች። ማራ በሉኝ አለች። አያችሁ አንዳንድ ሰዎች እግዚአብሔርን የምታማሩ ሰዎች ዛሬ ተመለሱ። እግዚአብሔር ምስክሬ ነው። እግዚአብሔር ስራውን በአግባቡ የሚመዘን ለሚሰራው ስራ እንከን የሌለበት አንተን ሲያስቀምጥ አንቺን ሲያስቀምጥሽ ዓላማ አለው እግዚአብሔር። ወስዶ ቤተ መንግስት አስቴርን ሲከታት እግዚአብሔር ዓላማ አለው። እግዚአብሔር ዓላማ አለው። ለብዙዎች እንድትተርፉ ነው። ምናልባት በልዩ ልዩ መከራ መጽሐፍ እንደሚል ታልፋላችሁ። በዚህ ሁኔታ ውስጥ በምታልፉ ጊዜ ግን አታጉረምርሙ። በጣም ምሬት ውስጥ አትግቡ፣ አትግቡ ወገኖቼ። ኑኃሚን ጥሩ ልብ አላት። ልቧን እግዚአብሔር ያደንቅላታል። By the way ኑኃሚን የሚራራ እናትነት ልብ አላት፣ የሴትነት ልብ አላት። ነገር ግን ያላት ያጣችው ብዙ ነገር ነው። ይኸው በራሷ ፍቃድ በመሄዷ ምክንያት ሞራሏን አታለች፣ ተስፋዋን አታለች፣ ልጆቿን ባሏን አታለች፣ እድሜዋን አታለች፣ ዘመኗን ተበልቶባታል። ነገር ግን አሁንም ቢሆን እግዚአብሔር እየጎበኛት ነው። በሩት በኩል አጋዥ አድርጎ እግዚአብሔር እየሰጠ ነው። ሩትን አሳልፎ ሰጣት። ነገር ግን ልትማር አልቻለችም። አሁንም እግዚአብሔር እያማረረኝ ነው አለች። እግዚአብሔር ምን እያለኝ ነው? እያማረረኝ ነው አለች። ወገኖቼ ዛሬ እግዚአብሔር አምላክ አንድ ሰውን ከምሬት ያወጣል፣ ከሐዘን ያወጣል፣ ከብስቁልና ያወጣል። በዚህ ሁሉ ሁኔታ ውስጥ ሆና በነበረችበት ስፍራ ሕይወትን መግፋት ጀመረች። ሩት መጣችና እንደዚህ አለች ኑኃሚን፣ ገብስ የሚሰበሰብበት እህል የሚሰበሰብበት ወቅት ነበረ። ወጥቼ ከእነሱ ጋር ልሰብስብ አለች፣ ልቃርም አለች። አሁን የቃርሚያ ሕይወት ነው ሩትን ያጋጠማት። መከራ ውስጥ ገብታለች፣ ስቃይ ውስጥ ገብታለች፣ ሀገሯን ትታለች፣ እናት አባቷን ሁሉ ትታለች። አሁን የቃርሚያ ሕይወት ውስጥ ነው ያለችው ሩት። ተዘጋጅቶ የጠበቃት ድግስ የለም ወዳጄ። አምና ነው የሄደችው። እግዚአብሔር ግን የሆነ ያዘጋጀላት ነገር አለ። እግዚአብሔር የሆነ ያዘጋጀላት በረከት አለ። የሆነ ያዘጋጀላት ገበታ አለ። ቦዔዝን አዘጋጅቶላት ነበር እግዚአብሔር። እሷ ግን አታውቅም። ዝም ብላ በቃ ዋጋ ለመክፈል ነው። ዝም ብላ ከምራቷ ጋር ነው ዋጋ የከፈለችው። ራላባጃን አላባጋን ተራራላባያ። ከዛ በኋላ በጣም የሚያስደንቀኝ ነገር ልቃርም ልወጥቼ ልሰብስብ አለች። የቃርሚያ ህይወት ልሰብስብ አለችና በጣም የሚገርመው ነገር ሂጂ ሰብስቢ አለቻት። ሂጂ ሰብስቢ ስትላት ደግሞ ሄዳ መሰብሰብ ጀመረች። በአጋጣሚ ይላል መጽሐፉ የቦዔዝ እርሻ ውስጥ ተገኘች ይላል መጽሐፍ። በአጋጣሚ የቦዔዝ እርሻ ውስጥ ተገኘች። ራታርዳንያሳ በአጋጣሚ ክብር ያገኛል። በአጋጣሚ በረከት ያገኛል። በአጋጣሚ የእግዚአብሔር ፕሮግራም ውስጥ ትገባለህ። ሩታ እየጨክናለች መከራን ለመክፈል፣ ረሃቡን ለመቋቋም፣ ችግሩን ለመቋቋም፣ ቃርሚያውን ለመቋቋም። አራዳ ካባንያሳ አንድ ሰው ጸንቶ የቆመ ሰው የእግዚአብሔር ኃይል ያገኘዋል። የእግዚአብሔር መልካምነት የዘላለም ፕሮግራም ውስጥ ይገባል በኢየሱስ። አንድ ሰው አሜን ይበለኝ እስቲ። አሜን እያላችሁ ጻፉ እስቲ። በጣም ይገርመኛል እኮ አንዳንድ ተዘጋጅቶልን እኮ አይደለም እኮ ነገ ጥሩ ህይወት ውስጥ እንደምንኖር አምነን ነው የምንኖረው እንጂ ይኸው በስጋ ታይቶን እኮ አይደለም እኮ። ምድረ በዳ ውስጥ ዛሬ ተቀጥራችሁ የምትሰሩበት፣ ዛሬ ዋጋ እየከፈላችሁበት ያለው እኮ ነገ ይሻሻል፣ ነገ እግዚአብሔር ህይወቴን ይቀይርልኛል እንጂ እኮ የሆነ ነገር ድንገት ግን ይኸው በአጋጣሚ የእግዚአብሔር ክብር ውስጥ የሚገባ ሰው አለ። የእግዚአብሔር ፕሮግራም ውስጥ የሚገባ ሰው፣ የእግዚአብሔር አጀንዳ ውስጥ የሚገባ ሰው። ኧረ በኢየሱስ ስም ሆነ። ራላባጃን አላባጋንታ። ከዛ በኋላ በዚህ ሁኔታ ውስጥ ሆና ቃርሚያ ጀመረች በአጋጣሚ ይላል። አሁን ቦዔዝ መጣ። ቦዔዝ እኩለ ቀን ላይ መጣ፣ ከሰዓት ላይ መጣ። አሁን ሰላምታን አቀረበና ይቺ ወጣት ሴት ደግሞ ማናት አለ። ይቺ ወጣት ሴት አለቃው የሚያስቃርመው አለቃ እንደዚህ አላት፣ ልቃርምን ብላኝ ልሰብስብ ብላኝ የገባች አስፈቅዳኝ የገባች ሴት ናት። ስለዚህ አስፈቅዳኝ ገባች፣ እየቃረመች ነው። ቀኑን ሙሉ ከጠዋት ጀምሮ እየቃረመች ነው። ቃርሚያ ማለት ምንድን ነው? ቃርማ ማለት ምን ማለት እንዴት አድርጌ ላስረዳችሁ? ከዘር የተረፈ በቃ እንዴት ብዬ ላስረዳችሁ? የሚቃረም ህይወት በቃ ይሄ ሰው የተጠቀመውን ነገር ሰው የሰበሰበውን ነገር ጥቂት ነገር እየቃረመች ትበላለች። ለሆዷ ነው የምትበላው። ትበላለች ትበላለች። በቃ የቃርሚያ ህይወት ነው። በጣም የሚያስጠላ ይሄ ከትልልቅ ሰዎች የተረፈ ህይወት፣ ከትልልቅ ሰዎች የተረፈ ህይወት፣ ከባለ ሀብታሞች ከባለ ጠጎች የተረፈ ህይወት። በእንደዚህ አይነት ቃርሚያ ህይወት ውስጥ ያላችሁ ሰዎች እግዚአብሔር ዛሬ ያወጣችኋል በኢየሱስ ስም። እግዚአብሔር ዛሬ ነፃ ያወጣችኋል በኢየሱስ። አንድ ሰው ከቃርሚያ ህይወት ወጥቻለሁ ይበል። ከቃርሚያ ህይወት በኢየሱስ ስም አወጧችሁ በኢየሱስ ስም። በቃ እየቃረመች እየለቀመች ትኖራለች። በቃ ጥቂት ነገር ካገኘች እየለቀመች፣ ዋናው እኮ የተለቀመ ነው። ከዋናው የተረፈውን ትቃርማለች። በቃ እንደዚህ አይነት ህይወት ያላችሁ ሰዎች እግዚአብሔር ዛሬ በጌታ በኢየሱስ ስም ነፃ አወጣችሁ። በኢየሱስ ስም ነፃ አወጣችሁ። የራሳችሁን ድፍን እንጀራ ትበላላችሁ። የራሳችሁን በረከት ታጣጥማላችሁ። ወደ ራሳችሁ ህይወት በኢየሱስ ስም ትገባላችሁ። አንድ ሰው አሜን ይበለኝ እስቲ። ተመልከቱ እንግዲህ በዚህ ህይወት ውስጥ ሆና አሁን ቦዔዝ መጣ። ስትቃርም ያያታል። ልጄ ሆይ እንዴት ነሽ? ሰላም ነሽ ሆይ አላት። ከዛ በኋላ በጣም የሚያስደንቀኝ ነገር ከእንግዲህ ወዲህ ሌላ አዝመራ ውስጥ አትግቢ። አቤት እግዚአብሔር ሞገስ ሲሰጥ፣ አቤት እግዚአብሔር grace ሲያመጣ፣ ከዚህ በኋላ ሌላ እርሻ ውስጥ ሆነሽ አትቃርሚ። ከዚህ ሌላ ወደ ሌላ ቦታ አትሂጂ። ጎረምሶች ይተናኮሉሻል፣ ወንዶች ይተናኮሉሻል። በዚህ ሆነሽ ምን በይ ቃርሚ አላት። በዚህ ሆነሽ ቃርሚ፣ ወንዶቹ ያመጡትን ውሃ ጠጪ። ሌሎቹን ደግሞ እግዚአብሔር በቦዔዝ በኩል ተጠቅሞ ሲያስጠነቅቅላት እንዳትነኳት፣ ትቃርም ይቺ ሴት ነገርሽን ሰምቻለሁ፣ አመጣጥሽን ሰምቻለሁ አለቻት። ጌታዬ ሆይ እንዲህ ያለ መልካምነት እንዴት ለእኔ ያሳየ ስትለው እንዲህ አላት፣ ባልሽ ከሞተ ጀምሮ አማትሽን ስላደረግሽላት ያደረግሽላትን ሁሉ አባትና እናትሽን ትተሽ ሀገርሽን ትተሽ አምላክሽን ትተሽ ወደዚህ የመጣሽበትን ሰምቻለሁ። እግዚአብሔር ስለዚህ ሁሉ ነገር ምን ይክፈልሽ? ዋጋ ይክፈልሽ አላት። ዋጋሽን ይክፈል። እንዴት አማትሽን ባልሽ ከሞተ በኋላ ከአማትሽ ጋር ያደረግሽላትን እንዳትሰበር እንዳትጎዳ የከፈልሽውን ዋጋ ሰምቻለሁ። የከፈልሽውን ዋጋ ኧረ ዋጋን የሚከፍል ጌታ ብቻ ነው። እያካታርዳንያሳ ዋጋን የሚከፍል ጌታ ብቻ ነው። ላቶርዳንያሳ በምንም አይነት ሁኔታ ውስጥ ሁሉ ዋጋችሁን የሚከፍል ጌታ ብቻ ነው። የጉልበታችሁን ዋጋ፣ የገንዘባችሁን ዋጋ፣ የእውቀታችሁን ዋጋ የሚከፍል ጌታ ብቻ ነው። ሰምቻለሁ። እግዚአብሔር ዋጋሽን ይክፈል። በክንፉ ጥላ ምን ይበልሽ ይጋርድሽ። በክንፉ ጥላ ምን ይበልሽ ይጋርድሽ አለቻት አላት። እግዚአብሔር መልካምነቱን ብድራቱን በእሷ በኩል በሚያስገርም ንግግር በሚያስገርም ቃል ውስጧን አደሰ ይላል መጽሐፍ። ያው ብድራትሽን አትረፍርፎ ይስጥሽ አላት። ማሎስ ታርዳና ቫንያሳ ኧረ የተደገሰ እግዚአብሔር የደገሰው ድግስ ውስጥ ትገባላችሁ። እግዚአብሔር ያዘጋጀላችሁ በረከት ውስጥ ትገባላችሁ። እግዚአብሔር ያዘጋጀላችሁ ሕይወት ውስጥ ትገባላችሁ። በኢየሱስ ስም ትገቢያለሽ። በኢየሱስ ስም።
ወዳጄ ዋጋን የሚከፍል ጌታ ብቻ ነው። ሳገለግል ዋጋዬን የሚከፍለኝ ጌታ ነው ብዬ ነው። ጌታ ነው ብዬ ነው ወዳጄ። እግዚአብሔርም ብለን ነው። ሲያስጨወን ዝም ብሎ አያስጨወንም። ሲያሰብክ እግዚአብሔርን ቤት ስታገለግሉ ስትሰሩ፣ እግዚአብሔር ባስቀመጣችሁ ቦታ ላይ ተቀምጣችሁ ስታገለግሉ ዋጋችሁን የሚከፍል ጌታ ብቻ ነው። ምንም አይታ አይደለም የመጣችሁ። በቃ ከተሰበረ ሰው ጋር እሆናለሁ፣ ካዘነ ሰው ጋር እሆናለሁ፣ ዋጋ ከሚከፍል ሰው ጋር አብሬ ዋጋ ከፍላለሁ በማለት ነው የመጣችሁ። ነገር ግን እግዚአብሔር ያዘጋጀላት እርሻ ውስጥ ገባች። በብዙ እርሻዎች መካከል እግዚአብሔር ውሃን ይሰዳል ዛሬ። በብዙ ማሳ ውስጥ መካከል የጀመራችሁበት መካከል እግዚአብሔር ውሃን ዛሬ ይሰዳል። በኢየሱስ ስም ነገራችሁ ይለመልማል። ምንጭ ዳር እንደተተከለች ተክል በኢየሱስ ስም ነገራችሁ ከዚህ ቀን ጀምሮ ፍሬያማ ይሆናል። በኢየሱስ አንድ ሰው ፍሬያማ እሆናለሁ ይበል እስቲ። ፍሬያማ እሆናለሁ። ለትዳር ምሪት እግዚአብሔር ይሰጣል። አይሰጥም? ይሰጣል። አዎ ይሰጣል።
አሃ እሷ መልኬ አላለችም፣ ቁመናዬ አላለችም፣ ሞት አላለችም፣ ልጅ አለመውለድ አላለችም። በቃ ከተቸገረ ሰው ጋር ልሁን እስኪ ዋጋ ልክፈላለች። ኧረ በኢየሱስ ስም እግዚአብሔር እንደዚህ አይነት ታምራት፣ እንደዚህ አይነት ነገር በሕይወታችሁ በኢየሱስ ስም ያመጣል። ከዛ በኋላ ይላል መጽሐፉ ቦዔዝ እንደዚህ አለ፣ አትናገሯት፣ አታስቀይሟት፣ ብትቃርምም ክፉ ምን አትበሏት፣ አትናገሯት፣ አትናገሯት አለ። ከዛ በኋላ ምን አደረገች ይላል? ህይወቷን በቃርሚያ ህይወት ጀመረች። ህይወቷን መግፋት ጀመረች እየቃረመች። አሁን ቦዔዝ ለሩት መልካም መሆኑን ኑኃሚን ባወቀች ጊዜ እንዲህ አለቻት፣ እዚህ እንድትሆኚ የሚመችሽ ስፍራ ላንቺ ይገባሻል፣ የሚመችሽ ህይወት ላንቺ ይገባሻል አለቻት። አሁን ኑኃሚን ራሱ ሩትን ታውቃለች። ከሌላ ሰው ሀገር መጥቶ እዚህ ፍሬያማ እንደማይሆን ኑኃሚን ታውቃለች። ምክንያቱም አንደኛ ፈት ናት፣ ሁለተኛ መበለት ናት። ስለዚህ እግዚአብሔር በቦዔዝ አማካኝነት ለሩት መልካም ሆኖላታል። ስለዚህ አሁን ኑኃሚን መጣችና እንደዚህ አለቻት፣ እዚህ ልትሆኚ አይገባም፣ ቤትሽን ልትሰሪ ይገባል። እዚህ ልትሆኚ አይገባም፣ እንደፈለግሽ ልትኖሪ አይገባም ምን ብላ አማከረቻት ይላል። አማከረቻት። አሁን ምክር ልትሰጣት ነው። ምክንያቱም ሰውየው መልካም ሆኖላታል። አሁን ትዳሯን ልትሰራላት ነው፣ ቤቷን ልትሰራላት ነው። ኑኃሚን አየች ነገሩን። አላላላላ አየ ቅልብ አላት። አሁንም ቢሆን ያዘነ ልብ ቢኖራትም ለዚች ሴት አሁን የሆነ በቃ የሚራራ ልብ አላት። ኧረ በጌታ በኢየሱስ ስም እግዚአብሔር ብዙዎቻችሁን በኢየሱስ ስም ምክንያት ያድርጋችሁ። በኢየሱስ ስም ምክንያት ያድርጋችሁ። ሰው የሚለወጥበት፣ ቤተሰብ የሚለወጥበት እግዚአብሔር ምክንያት ያድርጋችሁ። ቤተ ክርስቲያን የምትለወጥበት፣ የተቸገረ ሰው በእናንተ በኢየሱስ ስም ይረዳ። አየህ ይሩ ዝም ብላ እኮ ይቺ ትቃርማለች፣ ይወጣች በቃ ዝም ብላ ስራዋን ነው የምትሰራው፣ ህይወቷን ነው የምትገፋው። በዚህ ሁሉ ሁኔታ ውስጥ ሆና አየቻትና ቦዔዝ መልካም መሆኑን ስላየች እዚህ ልትሆኝ አይገባም፣ ቤትሽን ልትሰሪ ይገባል። ስለዚህ ምን መሆን አለብሽ? አሁን እንደዚህ አላት። አንዳንድ ሰው ምክር አልቀበልም ለምትሉ ሰዎች መጽሐፍ እንደዚህ ነው የሚለው። አሁን ልትመክራት ነው፣ ምክር ነው የምትሰጣት። ምክር ታሪክን ይለውጣል። ምክር ህይወትን ይለውጣል ወዳጄ። ለዛ ነው መጽሐፍ ሲናገር እንደዚህ ይላል እኮ፣ በብዙ ምክር ውስጥ ድል አለ ይላል መጽሐፍ። በብዙ ምክር ውስጥ ድል አለ፣ ስኬት አለ። ምክርን አንፈልግም። ምክር ለእኛ አይገባንም። ምክር በጣም ያነሰ ነው፣ እኛ አናውቅም እንደማለት ነው ለምትሉ ሰዎች መጽሐፍ እንደዚህ ነው የሚለው፣ ብዙ ምክር ድልን ታመጣለች ይላል። ብዙ ምክር ደግሞ መጽሐፍ ሲናገር በኢሳይያስ መጽሐፍ ላይ ጌታችን ኢየሱስ ክርስቶስ ድንቅ መካር ነው የሚለው። ድንቅ መካር ነው፣ እሱም ራሱ መካሪ ነው። በኢየሱስ ስም ዛሬ መክራችኋለሁ። እግዚአብሔር ለየሆነ ሰው በኢየሱስ ስም መንገድ አዘጋጅቶ ያወጣል። እግዚአብሔር ብልሃቱን በእናንተ ህይወት ላይ ያመጣል። በኢየሱስ ስም ያመጣል። ራላባ ጃና ላባ ጋንታራላባሲያ። ከዛ በኋላ ሽቶ ተቀቢ፣ ታጠቢ፣ ሽቶ ተቀቢ፣ የክት ልብስሽን ልበሽ ካለቻት በኋላ ሄደሽ እግሩ ስር ቀስ ብለሽ ምን በይ ተኛ አለቻት። 2 ደቂቃ ነው ከዚህ በኋላ የምቆየው፣ 2 ደቂቃ ነው የምቆየው። ተመልከቱ እንግዲህ የእግዚአብሔርን አሰራር፣ እግዚአብሔር ባስቀመጠው በመጽናት ውስጥ ያገኘችውን ጉብኝት ላሳያችሁ ነው። ተመልከቱ እንግዲህ ኑኃሚን ይህንን ምክር ካቀረበችላት በኋላ ታጠበች፣ ሽቶ ተቀባች፣ ጥሩ መዓዛ ያዘች። ከዛ በኋላ ምን አደረገች ይላል? ማርዳንያ ሳካርዶቫሳ ሄዶ እህል በሚወቃበት ቦታ ላይ በልቶና ጠጥቶ ለማረፍ በተጋደመ ቦታ ቀስ ብላ ልብሱን ገለጥ አደረገችና የት ገባች? እግሩ ስር ሄዳ ገብታ ተኛች። አላዲና ካባንያሳ። እረ እግዚአብሔር የሆነ መላ አለው በኢየሱስ። እረ የሆነ ዓላማ አለው እናንተ ሊለውጥ፣ አንቺ ሊለውጥ የሆነ መላ አለው በኢየሱስ ስም። ተመልከቱ እንግዲህ ምክሯን ተቀበለችና በልቶ ጠጥቶ ከጨረሰ በኋላ ስንዴ ይወቃል። እሱ በወቃበት ቦታ ላይ ይበላል ይጠጣልና ከዛ በኋላ ምን ይላል? ይተኛል። በዛው በተኛበት ጋለል ብሎ በተኛበት ቦታ ላይ ሩት መጣችና ከእግሩ ስር ሄዳ ተኛች ይላል መጽሐፍ። ከዛ በኋላ አሁን ተኛች። ከዛ በኋላ አሁን ሌሊቱ መገፋት ጀመረ። ልክ እኩለ ሌሊት ላይ ደንግጦ ተነሳ። ገልበጥ ገልበጥ ሲል ሩትን አገኘ። እንዴ የኔ ልጅ ምን ትሰሪያለሽ? አሁን እንድትቤዠን፣ እስራኤላውያን ድሃ የሆኑ ቤተሰብ መካከል ካሉ የመቤዠት ስርዓት ያደርጋሉ። የመቤዠትን ስርዓት ያደርጋሉ። አሁን እንድትቤዠን እፈልጋለሁ አለችና ልብስህን ጣል አድርግብኝ አለችው። እግዚአብሔር መልካም በቦዔዝ ውስጥ መልካም ስለነበረ ምን አደረጋት? ልጄ ሆይ እሺ ያልሽውን አደርጋለሁ አላትና ጣል አደረገላት። ኧረ በኢየሱስ ስም እግዚአብሔር እንደዚህ አይነት ታምራት፣ እንደዚህ አይነት ጉብኝት ባልታሰበ ሁኔታ፣ ባላሰባችሁት መንገድ፣ እናንተ expect ባላረጋችሁት መንገድ እግዚአብሔር እንደዚህ ይጎበኛችኋል በኢየሱስ ስም።
ኑኃሚን ርስቶቿን ልሸጥ ስለሆነ አሁን የሩትም ሕይወት አሳስቧታል። ይሄንን ምክር ካሰበች በኋላ ሄዳ ለማን ትነግረዋለች? ለቦዔዝ ትነግረዋለች። ክብር ለኢየሱስ ይሁን፣ ክብር ለጌታ ይሁን። ለቦዔዝ ነገረችውና ከዛ በኋላ ቦዔዝ መልካም ሀገር በምድሩ መልካም እንደሆንሽ ያውቃል። ስለዚህ እኔ መልካምነትሽን አይቻለሁ። አሁን ተኝና ሲነጋ ትሄጃለሽ አላትና ነግቶ ምን ማድረግ ጀመረች? ጉዞ ቀጠለች። ጉዞዋን ከመቀጠሏ በፊት፣ ይቅርታ እዚህ ጋር፣ ጉዞዋን ከመቀጠሏ በፊት ምንድን ነው ያደረገችው? ልብስሽን አምጪና 6 መስፈሪያ እህል እሰጥሻለሁ አላትና አሸክሞ በደስታ ወደ አማቷ መለሳት ይላል። እግዚአብሔር በተአምራት ይጎበኛል። እግዚአብሔር በሚገርም አስደናቂ ኃይል ይጎበኛችኋል። ታሪካችሁ ይለወጣል። ዘመናችሁ ይለወጣል። እግዚአብሔር ባላችሁበት ቦታ ያዘጋጅላችኋል። በረከትን አንድ ሰው አሜን ይበለኝ እስቲ። ያዘጋጅልኛል እግዚአብሔር። ታምራት ይሆናል። በኢየሱስ ስም መጎብኘት ይሆናል።
እግዚአብሔር የተባረከ ይሁን። መጽሐፉን ሙሉ ነው ያካፈልኳችሁ። ክብር ለኢየሱስ ይሁን። በጣም ገርሞኛል። ከዛ በኋላ አሁን የመቤዠት ስርዓት ስለጀመረ አሁን በከተማው በኢየሩሳሌም አደባባይ ላይ ምን አለ ይላል? ተቀመጠ ቦዔዝ። የቅርብ ስጋ ካለ ከሱ የቀረበ የስጋ ዘመድ ስላለ እስቲ ቅድሚያ ለሱ እንስጠው ተባለ። ቅድሚያ ለመስጠት በአደባባይ ከ10 ሽማግሌዎች ጋር ተቀመጠ ይልና ከ10 ሽማግሌዎች መካከል ተቀመጡ፣ መሃል ሆኖ ተቀመጠ። ከዛ የቅርብ ዘመድ መጣና እንግዲህ አለ፣ እህታችንን ኑኃሚን ከሞዓቢቷ ከሩት ጋር ከርስቷ ጋር ልትሸጠው ስለሆነ መቤዠት አለብን፣ መግዛት አለብን አለ። እና በኋላ ለመግዛት ሐሳብ ሰጠው። ሐሳብህን ማወቅ እፈልጋለሁ አለው። ከዛ በኋላ ገዛለሁ አለ ያ የቅርብ ዘመድ የነበረው። ምክንያቱም ቦዔዝ ራቅ ያለ ዘመድ ስለሆነ ይሄኛው ስለሚቀድም እድል ሰጠው ይላል መጽሐፍ። ከዛ በኋላ እኔ ገዛለሁ አለ። ስለዚህ አንድ ማወቅ ያለብህ ነገር ቢኖር ይሄንን በምታደርግበት ጊዜ ከሞዓቢቷ ከሩት በምትገዛበት ዕለት የሟቹን ስም በርስቱ ለማስጠራት ሚስቱንም አብረህ ምን ማድረግ አለብህ? መውሰድ አለብህ ተባለ። ያ ደግሞ ስግብግብ ነው። ይኸው ገንዘብን አይቶ ነው የመጣው። ይሄ ቅርብ ዘመድ የሚባለው አሁን መሬቱ ርስቱ ይሸጣል ስለተባለ ርስቱን ለመብላት ነው የመጣው። ነገር ግን በዚህ መሃል አራዲካ ቫኒያሳ ካንዶቫኒያሳ እግዚአብሔር በኢየሱስ ስም ያዘጋጃል። እናንተ በኢየሱስ ስም እንደ ቦዔዝ የመሳሰሉ ሰዎችን እግዚአብሔር በእናንተ ሕይወት ያዘጋጃል። ሃሌሉያ። ከዛ በኋላ እንደዚህ አለ፣ ያማ የቅርብ ስጋ ዘመድ እንግዲህ ከሆነማ ርስቴን አደጋ ላይ ስለሚጥል አንተው ራስህ ተቤዠዋል። ከዛ በኋላ ቦዔዝ ይህንን ሲሰማ ሽማግሌዎቹን ጠራቸው፣ ህዝቡን ጠራቸውና እንዲህ አላቸው፣ የአቤሜሌክንም የኬሌዮንንም የመሕሎንን ንብረት በሙሉ ከኑኃሚን ለመግዛት በዛሬው ዕለት እናንተ ምኖቼ ትሆናላችሁ? ምስክሮቼ ትሆናላችሁ። እላ ካቫኒያሳ እንዲሁም የሟቹን ስም በርስቱ ላይ ለማስጠራት የመሐሎን ሚስቱን የነበረችውን የሞዓብን የሩትን ባል የነበረውን ስም አስጠራለሁ ካለ በኋላ ይችን ሞዓባዊት ሩትን ምን አረጋታለሁ? አገባታለሁ አለ። ከሩቅ አገር የመጣችዋን መበለቷን እግዚአብሔር ሲያዘጋጅላት ተመልከቱ። እንግዲህ ያውም የባሏን ስም አስጠርቶ ሙሉ ንብረቱን ገዝቶ እግዚአብሔር በጌታ በኢየሱስ ስም እንደዚህ አይነት ተአምራት፣ እንደዚህ አይነት ጉብኝት፣ እንደዚህ አይነት የእግዚአብሔር እጅ በእናንተ ዘመን የተገለጠ ይሆን።
አንድ ሰው አሜን ይበለኝ እስቲ። ሃሌሉያ! ክብር ለኢየሱስ ይሁን። አያችሁ ምን አደረገ ይላል? ገዛት፣ አገባት ይላል መጽሐፍ። ያልታሰበ ድንገተኛ የሆነ መልካምነት፣ ያልታሰበ ድንገተኛ የሆነ የእግዚአብሔር ጉብኝት፣ ያልታሰበ ድንገተኛ የሆነ የእግዚአብሔር እቅድ፣ የእግዚአብሔር ፕሮግራም በኢየሱስ ስም በዘመናችሁ ሆነ፣ በሕይወታችሁ ሆነ፣ ባላችሁበት ስፍራ ተገለጠ።
ከዛ በኋላ ታገቡኛላችሁ አለ። ሽማግሌዎቹም እንስማማለን፣ ልክ የእስራኤል ቤት በአንድነት እንድትሰሩ እንደ ራሔል የበረታችሁ ሁኑ፣ እንደ ልያም የበረታችሁ ያድርጋችሁ። በኤፍሬም ምድር በቤተልሔም ምድር እግዚአብሔር ይጎበኛችሁ አላቸው። እግዚአብሔር
እንደ ፋሬስ እንደ ትዕማር ልጆች እግዚአብሔር እንደ ፋሪስ ያድርጋችሁ ብሎ መረቋቸው ይላል። ቦዔዝም ሩትን ወሰዳት ይልና ሚስቱ ሆነች ይላል። ከዚያም ወደ እርሷ ገብቶ እግዚአብሔር እንድትጸንስ አደረጋት ይላል። ተመልከቱ እንግዲህ ለ10 ዓመት ለረጅም ዓመት ልጅ ያልነበራት ሴት በዛ በኩሽ ምድር በዛ ጣዖት በሚመለክበት ምድር ወስናና ተከትላ ወጥታ ጨክና ረሃቡን ይዛ ችግሩን መከራውንም አብራ ይዛ ወጥታ እግዚአብሔር ያዘጋጀላት ቦታ ውስጥ ገብታ እግዚአብሔር ባረካት። እግዚአብሔር በመጽናት ይባርካችሁ። አንድ ሰው ጸንቼ ቆማለሁ ይበል እስቲ። ጸንቼ ቆማለሁ እያለ ይጻፍ። ማኅፀኗን ከፈተላት። እግዚአብሔር አምላክ በዚህ የዘር ግንድ ውስጥ፣ በዳዊት የዘር ግንድ ውስጥ እንድትገባ አረጋት። እግዚአብሔር ዛሬ ይባርካችሁ። እግዚአብሔር ዛሬ ያልታሰበ ድንገተኛ የሆነ ያላሰባችሁት በአጋጣሚ የምትገቡበትን እግዚአብሔር ምርጥ opportunity ዎችን፣ እድሎችን፣ መልካም ነገሮችን በሕይወታችሁ በኢየሱስ ስም ያምጣ። ሃሌሉያ! ክብር ለኢየሱስ ይሁን። አሁን ኑኃሚን መጣች፣ ሞግዚት ሆና መጣች። ከዛ በኋላ እንደዚህ አላት። ሴቶቹ ተሰበሰቡና እንዲህ አሏት፣ ኑኃሚን ሆይ አላት፣ ዛሬ የሚቤዥሽ የቅርብ የሥጋ ዘመድ ያላሳጣሽ እግዚአብሔር ምን ይበል ይባረክ አሏት። ባረኳት። ኑኃሚን መንፈሷ ታደሰ፣ ኃይሏ ታደሰ። በሐዘን ውስጥ ነበረች፣ ልጆቿን አጥታ ነበር፣ በጣም ችግር ውስጥ ገብታ ነበር። በዚህ ሁሉ ሁኔታ ውስጥ ግን እግዚአብሔር እሷንም ጎበኛት። እግዚአብሔር ዛሬ ይጎበኛችሁ። እግዚአብሔር ዛሬ መልካምነቱን በእናንተ ሕይወት ይግለጥ። ሙሉ መጽሐፉ ነው ዛሬ የተናገርኩት። ክብር ለጌታ ይሁን። አንድ ሰው ዛሬ ተጎብኝቷል። አንድ ሰው ዛሬ እግዚአብሔር አምላክ ታሪኩን ለውጦታል። አንድ ሰው እግዚአብሔር አምላክ ዘመኑ ላይ ጣልቃ ገብቶለታል። ሐዘኑ በኢየሱስ ስም ከልባቸው ወጥቷል።
አንድ ጸሎት አደርጋለሁ። በትዳር መበላሸት ውስጥ ያሉ ሰዎች እንዳሉ ጌታ ይናገረኛል። ትዳራችሁ የተበላሸ፣ ትዳራችሁ በአንድም በተለያየ ሁኔታ የተበላሸ፣ እግዚአብሔር ጣልቃ ይግባልኝ፣ እግዚአብሔር አምላክ ትዳሬን ያስተካክልልኝ ለምትሉ ሰዎች የምጸልይበት ሰዓት ነው። እግዚአብሔር በኃይል ነገራችሁን ይጎበኛል፣ ትዳራችሁን ይጎበኛል። እናንተ ሰዎች ካላችሁ ሁለት ሁለት ቁጥር ጻፉልኝ፣ ቶሎ በሉ። ለትዳር የምጸልይበት ሰዓት ነው። ክብር ለጌታ ይሁን። እንዴት ያለ የእግዚአብሔር መንፈስ አለ መሰላችሁ! በመጽናት ውስጥ የሚገኘውን የእግዚአብሔርን በረከት፣ በመጽናት ውስጥ የሚገኘውን የእግዚአብሔርን ጉብኝት፣ በመጽናት ውስጥ የሚገኘውን የእግዚአብሔርን ሐሳብና ፍቃድ በጌታ በኢየሱስ ስም አትተላለፉ። እናንተ ሰዎች ካላችሁ ጌታ ይላችኋል። ብትችሉ ሁለት ሁለት ቁጥር ጻፉልኝ። ትዳራችሁ በመበላሸት ውስጥ ያለ ሰው፣ ትዳራችሁ በተለያየ አቅጣጫ ከእናንተ የራቀ ሰው፣ በተለያየ ሁኔታ ውስጥ ያላችሁ፣ እሺ ጸልያለሁ፣ እያየው ነው። ጌታ ኢየሱስ ይባርካችሁ። እንዳላችሁ ጌታ ይናገረኛል። ለእናንተ ጸልያለሁ። ከዛ ለሌላ ሰው ጸልያለሁ። በሌላ ጉዳይ ጸልያለሁ። Real እግዚአብሔር አምላክ ትዳራችሁን ይመልሳል። Real እግዚአብሔር አምላክ በትዳር ውስጥ ሆናችሁ፣ ባልና ሚስት ሆናችሁ፣ ነገር ግን ትዳራችሁ የተበላሸ፣ ትዳራችሁ በጣም fail እያደረገ ያላችሁ ሰዎች ግድ የለም፣ የማያችሁ እግዚአብሔር ነው። ነገራችሁን የሚያስተካክል እግዚአብሔር ነው። ለእናንተ መጸለይ እፈልጋለሁ። ጌታ መንፈስ ቅዱስ ዛሬ በትዳራችሁ መካከል ላይ የገባውን እባብ ዛሬ ይቆርጠዋል፣ ቆርጦ ያወጣል። እግዚአብሔር ምስክሬ ነው። ነገራችሁን እግዚአብሔር ያስተካክላል። እግዚአብሔር ምስክሬ ነው። ትዳራችሁን እግዚአብሔር ያስተካክላል። ጻፉ፣ እያየው ነው። በቃ ልጻፍ አልጻፍ፣ በእርግጥ ይሄ ልጅ የሚናገረው ነገር በእኔ ቤት ውስጥ ገብቶ ጩኸት እንዳይመስላችሁ፣ እግዚአብሔር አምላክ አልፎ እንደሚሰራ፣ እግዚአብሔር አምላክ እንደሚጎበኝ እኔ አውቃለሁ። ስለዚህ እግዚአብሔር ምስክሬ ነው። ያላችሁ በጥርጣሬ ውስጥ በእውነት የጸለየው ጸሎት ቤቴ ይገባ ይሆን፣ በትዳሬ ይገባ ይሆን፣ ይሄንን spirit ይመታው ይሆን ለምትሉ ሰዎች እግዚአብሔር ምስክሬ ነው። እግዚአብሔር አምላክ በእናንተ ትዳር ውስጥ ገብቶ የሚያስገርም ቸርነትን፣ የሚያስገርም grace፣ የሚያስገርም የተገፋችሁ የምትመስሉ ሰዎች አላችሁ። እዚህ ውስጥ ጌታ ይናገረኛል። መልካችሁ እንደማያምር አድርጎ ሰይጣን እዚህ ጋር ሰርቶባችኋል። ጥሩ በቃ ይሄ ምንድን ነው? በተለይ እህቶችን attack ነው የመንፈሱ የሚያደርገው። በቃ ዘመን አልፎብሻል፣ ጊዜ አልፎብሻል፣ ዘመን አልፎባችኋል እያለ ሰይጣን እንደዚህ የሚበጠብጣችሁ ዛሬ ምሽት በኢየሱስ ስም ተዋርዶ ይወጣል። ቶሎ በሉ። Yes፣ እያየው ነው። አምላኬ ደስታዬ ደስታዬ ነህ፣ ኢየሱሴ ኩራቴ እርካታዬ ነህ። ሰተኸኛል፣ ሌላም አልፈልግም፣ ቀረምለው ነገርም የለኝም። ታምኜብህ በሁሉ ነገሬ ይዤ መጣው የከንፈሬን ፍሬ። ምን ይከብደው ብዬ ለየትኛው ልስጋ? ምን ያቅተውና ምኑን ብዬ ልስጋ? ተራራ ላይ ተራራ ላይ ማዳን የቻለው፣ ሸለቆ ውስጥ ኃይል የእርሱ ነው። ሁሉን የሚችል ስሙ ኤልሻዳይ፣ የኔ አምላክ
አለ በሰማይ። Hey ላዳንያ ሳርዳንያሶ፣ በዚህ ውስጥ የጻፋችሁልኝ ሰዎች የትዳር መሰዊያችሁ ሲሰራ ያለው፣ የትዳር መሰዊያችሁ ላይ እግዚአብሔር አምላክ ስራ ሲሰራ ያለው፣ ራዳ ካቶር ዳንያሳ፣ አሜን እያላችሁ ተቀበሉ። በጌታ በኢየሱስ ስም በእናንተ ትዳር መካከል የገባ ይሄ እባብ በጌታ በኢየሱስ ስም የሞተ ይሆን። ይሄ ጊጥ የሞተ ይሆን። የብዙዎቻችሁን ልብ በኢየሱስ ስም ተራ ያደረገ፣ normal ያደረገ፣ ለትዳራችሁ value እንዳትሰጡ ያደረገ በጌታ በኢየሱስ ስም የእግዚአብሔር ሐሳብና ፕሮግራም በዚህ ውስጥ ይሰራል። በዚህ ውስጥ እንደሚሄድ አምናለሁ። አሁን በጌታ በኢየሱስ ስም ይሄ ዘንዶ ከቤታችሁ ወጣ በኢየሱስ ስም፣ ወጣ በኢየሱስ ስም፣ ወጣ በኢየሱስ ስም። ማሎካ ታርዳንያሳ፣ እግዚአብሔር ለባል ሞገስ ሲሰጥ፣ እግዚአብሔር ለሚስትን ሞገስ ሲሰጥ ያለው ላኮባንያሳ፣ እግዚአብሔር በ grace፣ እግዚአብሔር በሞገስ፣ እግዚአብሔር በቅባት በኢየሱስ ስም ትዳራችሁ መካከል ላይ ሲገባ ያለው፣ ትዳራችሁ መካከል ላይ ሲገባ ያለው፣ የፈረሰ የትዳር መሰዊያ፣ የፈረሰ፣ ሰይጣን ያፈረሰው፣ ኪዳን ያፈረሰ፣ በጌታ በኢየሱስ ስም ቀለበት ያስደበቀ፣ በትዳር እንድትኮስሱና እንድትሸማቀቁ ያደረገ ይሄ መንፈስ ዛሬ ተመታ ይለኛል ጌታ፣ ተመታ ይለኛል። ዋልዳንያሳባ፣ አንድ ሰው አሜን ይበል። እየጻፋችሁ ያላችሁ ሰዎች የጻፋችሁልኝ በኢየሱስ ስም ተመታ ዛሬ። ማሎቮኒዮሳ፣ በባልም ሞገስ ሲሰጥ በሚስትም ሞገስ ሲሰጥ ያለው ጌታ እንደዚህ አለኝ፣ ትዳር ኪዳናችሁ አይፈርስም አለኝ። የትዳር ኪዳናችሁ አይፈርስም አለኝ ጌታ። ዋልዳንያሳ ጋርዶላባንያሳ፣ አንዳንድ ሰው single mom፣ single dad፣ ይሄ አይሆንም። የእግዚአብሔር ፕሮግራም በዚህ አይፈጸምም። ይሄ መንፈስ ነው ከቤታችሁ ወጣ። ይሄ መንፈስ ነው ከቤታችሁ ከትዳራችሁ ላይ በኢየሱስ ስም ተመታ። ተለያይታችሁ ያላችሁ ሰዎች ጌታ እንደዚህ ይለኛል፣ ከዚህ ምሽት ጀምሮ ሞገስን አስቀምጫለሁ አለ። ኃይልን አስቀምጫለሁ አለ። የርኅራኄን ልብ በኢየሱስ ስም አስቀምጫለሁ አለ። በላካታርዳንያሳ በኢየሱስ ስም ሆነ፣ ሆነ እያላችሁ ጻፉ እስቲ። ሆነ በኢየሱስ ስም፣ ሆነ በጌታ በኢየሱስ ስም፣ ሆነ በጌታ በኢየሱስ ስም። የፈረሱ የትዳር መሰዊያዎች ተሰሩ። ሃሌሉያ! ጌታ ምስክሬ ነው። በብዙ ባልና ሚስቶች ላይ እግዚአብሔር ሞገስን ሲያፈሳ ያለው እንደ ዘይት የሚፈስ እግዚአብሔር አምላክ በቤታችሁ፣ በትዳራችሁ ላይ፣ በልጆቻችሁ ላይ፣ በእናንተ ኪዳን ላይ እግዚአብሔር ጣልቃ ገብቻለሁ አለ። ኪዳን ታድሷል። ኪዳን ታድሷል። ኪዳን ታድሷል። ኪዳን አድሻለሁ ብሎኛል። ኪዳንን አድሻለሁ ብሎኛል። ቀለበታችሁ በኢየሱስ ስም በእግዚአብሔር ኃይል ታደሰ ይለኛል ጌታ።
አዎ፣ መርገም ነው፣ by the way መርገም ነው። ወይ ስራችሁን አትሰሩ፣ ራያችሁን አትኖሩ። እናንተ ሰዎች እግዚአብሔር ቀድሞላችኋል። ቤት ስፍራ የለቀቃችሁ፣ ቦታ የለቀቃችሁ፣ ቤተሰብ ጋር ያላችሁ እህቶች፣ ወንድሞች እግዚአብሔር እንደዚህ ይላችኋል፣ በመካከላችሁ የርኅራኄን መንፈስ የፍቅርን መንፈስ አፍስሻለሁ አለኝ ጌታ። አፍስሻለሁ ይለኛል ጌታ። Process ላይ ያላችሁ ሰዎች ለእናንተ ጸልያለሁ በግል። አሜን። አይፈርስም። አዎ አይፈርስም። ትዳር አይፈርስም። ትዳር ለማፍረስ እንኳን ያሰባችሁ ሰዎች ትዳር ትልቅ የእግዚአብሔር ፕሮግራም ያለበት ነው። በህይወታችሁ መደራደር የሌለባችሁ ነገር እግዚአብሔር በሰጣችሁ ቦታ ላይ መቀመጥ ነው። አለቀ። እኔ በዚህ ነው ማምነው። እግዚአብሔር አብዛኛውን ሰው ህይወቱን ሳይ፣ ዘመኑን ሳይ በጣም በእንደዚህ አይነት ሁኔታ spirit ኡ እየሰራ ነው እና ምን ችግር አለው single mom ብትሆኝ፣ ምን ችግር አለው ዝም ብለህ ብትኖር? እንደዚህ አይሆንም። እንደዚህ እግዚአብሔር ትዳርን የሰጠው የሚሰራው ታላቅ ስራ ስላለ ነው። የሚሰራው ስራ ስላለ ነው። ካልዶናሳ ካርዲና ካሎቫኒያሳ፣ አንድ process ላይ ጸልያለሁ። Process ውስጥ ያላችሁ ሰዎች ጌታ መንፈስ ቅዱስ እንደዚህ ይለኛል። እናንተ ሰዎች 3 3 ቁጥር ጻፉልኝ። ከእናንተ ጋር አብሬ መጸለይ ጀምራለሁ። ራዳላቫኒያሳ ካልዶቫስ፣ በግል የምጸልየው ዋትሳፕ ላይ፣ በዋትሳፕ ስትደውሉልኝ ነው። በዋትሳፕ በግል ጸልያለሁ። ውስጤ በመራኝና መንፈስ ቅዱስ እዚህ ላይ ልጸልይ አልችልም፣ ምክንያቱም profile ኣችሁ የተለያየ ስለሆነ። ማሎስታርዲካቮኒያሳ፣ በግል ደውሉልኝ። ጌታ ኢየሱስ ክርስቶስ ያወራኛል። ሲያወራኝ ያወራኝን ነገር በእናንተ ላይ እናገራለሁ። ጌታ ኢየሱስ ይባርካችሁ። Process ላይ ያላችሁ ሰዎች 3 3 ቁጥር ጻፉልኝ፣ ቶሎ በሉ። ለእናንተ ከጸለይኩ በኋላ አንድ ጸሎት አደርጋለሁ። ከዛ በኋላ በጣም ደስ የሚል ነገር ተናግሬ እጨርሳለሁ። እሺ፣ በእምነት እያየው ነው። ቬናው ሳካዱላ ቫኒያስ ቴራዳላ ባጃናላ ባጋንታ ማሎስ ሴክሬ ደሌቤጄኒያ። የጌታ መንፈስ፣ የጌታ መንፈስ፣ የጌታ መንፈስ፣ የጌታ መንፈስ። ራላባጃና ላባጋንታ ራዳላባጋያና መጋንዶ ሬደለበጄኒያ ሬከለቫና ስታርዲካሎቫጃና ማጋንዳ እያየው ነው። Yes፣ ማሎ ካሳርዲ ካሎቫኒያሳ እያየው ነው። Process ላይ ያላችሁ ሰዎች፣ process ላይ፣ ወደ ውጭ process ላይ ያላችሁ ሰዎች፣ የእግዚአብሔርን ፍቃድ ሰምታችሁ ለመንቀሳቀስ ጉዞ የጀመራችሁ ሰዎች፣ ነገር ግን ገደብ የተሰራባችሁ፣ ከልካይ ያለባችሁ፣ የፈራችሁ፣ የደነገጣችሁ፣ ኤምባሲ በጣም ብዙ ነገር አለ። እናንተ የምትሰጉበት ብዙ ጉዳይ አለ፣ ብዙ ጉዳይ አለ። ለዛ ጸልያለሁ። እግዚአብሔር አምላክ ረጅም ገመድ እንደዚህ ነው ያሳየኝ። እዚህ መሀል ላይ ውሃ ነው፣ ነገር ግን ረጅም ገመድ ሲወጠራ ያለው ከዛና ከዚህ እና ጌታ እንደዚህ አለ፣ አሻግራለሁ፣ አሻግራለሁ። በዚህ ጉዳይ ላይ ጸልይ ይለኛል ጌታና ይሄ ገመድ የሚያሻግራችሁ ነው። ይሄ ገመድ በእናንተ ህይወት ላይ የሚያሻግራችሁ ነው። ቬና ኮልታኒያ ሳካርዱቫ ላጆና ሳካርዱቫኒያ ሴፕረደለበጀኒያ ራባሃዳላባጃና ላባጋንታራዳላባውሲያ። በጌታ በኢየሱስ ክርስቶስ ስም እንዳሳየኸኝ ይሄ process ና የጀመሩት ነገር በሙሉ ከግብ እንዲደርስ በጌታ በኢየሱስ ስም፣ ከመሃል አይደለም ከዳር እንዲደርስ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም document ኣቸው ላይ፣ ፓስፖርታቸው ላይ፣ እግዚአብሔር በጌታ በኢየሱስ ስም ፍቃድ ያለበት ነገር ላይ ሁሉ
ብርሃን ወጣ በኢየሱስ ስም። ብርሃን ወጣ በኢየሱስ ስም። ብርሃን ወጣ በኢየሱስ ስም። ብርሃን ወጣ በኢየሱስ ስም።
ማላ ሶፕራ ዲካቮኒያስ። በጀመራችሁት process ላይ እግዚአብሔር ብርሃንን አውጥቷል።
ብርሃን ወጣ በኢየሱስ ስም። ብርሃን ወጣ በኢየሱስ ስም። እንደ ፀሐይ የሚመስል ብርሃን፣ እንደ ፀሐይ የሚመስል ብርሃን በኢየሱስ ስም ወጣ በኢየሱስ ስም፣ ወጣ በኢየሱስ ስም። ጴኔል ሆነ በኢየሱስ ስም። ጲኔል ሆነ በኢየሱስ ስም። ጲኔል ሆነ በኢየሱስ ስም። ያዕቆብ እንደዚህ ያለ ወደ አባቱ ምድር ሲመለስ ለመጨረሻ ጊዜ ከእግዚአብሔር ጋር ታግሎ ከጨረሰ በኋላ፣ እግዚአብሔርም ነካኝ ካለ በኋላ፣ ሰውነቴም ድና ቀረሽ ካለ በኋላ መሰዊያን ሊያቀርብ ወዴት ወጣ ይላል? ወደዛ ስፍራ መሰዊያን ሊያቀርብ ወጣ። መሰዊያንም ካዘጋጀ በኋላ ይላል በመሰዊያው ላይ ፀሐይ ወጣች፣ ብርሃን ወጣች እንደሚል ዛሬ በጌታ በኢየሱስ ስም ነገራችሁ ላይ ብርሃን ወጣ። ነገርሽ ላይ ብርሃን ወጣ። ነገራችሁ ላይ ብርሃን ወጣ።
በቃ ወጣ ብርሃን ሆነ እያላችሁ ጻፉ። ተሳክቶልኛል፣ ተሳክቶልኛል እያላችሁ ጻፉ። በቃ ወደ አባቱ ምድር እየተመለሰ ቃል መጥቷል።
ቬናስ ታርዲካ ላቫኒያስ ቃል መጥቷል። በኢየሱስ ስም ቃል መጥቶልኛል በሉ እስቴ። የተነገረኝ ቃል አለ አልቆምም እያላችሁ ጻፉ። የተነገራችሁ የእግዚአብሔር ቃል በእናንተ ሕይወት ላይ ሆነ፣ በኢየሱስ ስም ሆነ። ዜማ ካታርዳንያስ ሆነ፣ በጌታ በኢየሱስ ስም ሆነ፣ በኢየሱስ ስም።
ፀሐይ ወጥቷል፣ ብርሃን ወጥቷል። አሜን። ክብር ለኢየሱስ ይሁን። ለየሁላችሁም እንግዲህ እግዚአብሔር መንፈስ ቅዱስ በረዳኝ መጠን እጸልይላችኋለሁ። አንድ ጥሪ አደርጋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ዘር መዝራት የምትፈልጉ ሰዎች፣ በአገልግሎቴ ላይ፣ በእኔ ላይ ዘር መዝራት የምትፈልጉ ሰዎች፣ እግዚአብሔር አምላክ ያሳሰባችሁ ሰዎች ዋትስአፕ ላይ ጻፉልኝ። ዘር አለው ተጠቀምበት፣ እግዚአብሔርን አገልግልበት ለምትሉ ሰዎች እግዚአብሔር አምላክ ዘመናችሁን ይባርክ። እኔ የምትሰጡኝ ነገር በሙሉ ለወንጌል፣ እኔ ለምትሰጡኝ ነገር በሙሉ ለአገልግሎቴ ነው ማውለው። ጌታ ኢየሱስ የተባረከ ይሁን። በዚህ ደግሞ ልባችሁን መንፈስ ቅዱስ እንዲያነሳሳ ፈልጋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። እናንተ ሰዎች ካላችሁ ብትችሉ አሁን ብጽፉልኝ፣ አንዳንድ ቁጥር ብጽፉልኝ፣ ዘር መዝራት ፈልጋለሁ። በቃ ቀጥል፣ በዚህ አገልግሎት ቀጥል። እግዚአብሔር አምላክ ይባርክህ። ድንቅ ቃል ነው። እግዚአብሔር በአንተ ውስጥ ተጠቅሞ ብዙዎቻችንን እያረሰረሰ ነው የምትሉ ሰዎች ካላችሁ አንዳንድ ቁጥር ጻፉልኝ። እናንተ ዘርን ዝሩ፣ እኔ ባርካለሁ። እግዚአብሔር አምላክ ደግሞ ይረዳቸዋል። በጥቂቱ የዘራ በብዙ እንደሚሰበስብ አምናለሁና ጌታ ኢየሱስ ክርስቶስ ይባርካችሁ። ስትዘሩ መጽሐፍ ቅዱሳዊ principle ለመዳን ሰው አምኖ እንደሆነ ሁሉ ለመባረክም ደግሞ ሰጥቶ ነው እና የትኛውም ቦታ ሁኑ፣ ለእኔም ብቻ አይደለም ለአገልግሎት ብቻ፣ ሌላም አገልግሎት ላይ ሁኑ፣ ዝሩ። እግዚአብሔር አምላክ ቤታችሁን፣ ህይወታችሁን እግዚአብሔር ይጎበኛል። በዚህ መጻፍ ካልቻላችሁ ችግር የለም። ዋትስአፕ ላይ መጻፍ ከቻላችሁ ችግር የለም፣ ጻፉ፣ ደውሉልኝ። እግዚአብሔር አምላክ ዘመናችሁን ይባርክ። እናንተ የምትዘሩት ዘር በሙሉ እግዚአብሔር ምስክሬ ነው።
ወንጌል ይሰበክበታል። ለአገልግሎት በኢየሱስ ስም ይሆናል እና እግዚአብሔር ታምራትን ያደርጋል። ጌታ ኢየሱስ ክርስቶስ ይባርካችሁ። በዚህ ያላችሁ ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። በጣም ነው የምወዳችሁ። አንድ ጥሪ አደርጋለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ መቀበል የሚፈልግ ሰው ካለ አንድ ቁጥር ለዘር ነው የሚዘራ ካለ ችግር የለም፣ ቀበላለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ነገር ግን ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ መቀበል የሚፈልግ ሰው ካለ 5 5 ቁጥር ጻፍልኝ። ከእሱ ጋር በጣም friendship ሆናለሁ። ጌታን ቃል አስተምራለሁ። እግዚአብሔር አምላክ በመራኝና በተገለጠልኝ መንገድ ከእነሱ ጋር አብሬ ቆያለሁ። እግዚአብሔር ዘመናችሁን ይባርክ። ብዙ ሰው ቀንበሩ ተሰብሮለታል። ብዙ ሰው ነፃ ወጥቷል። ክብር ለኢየሱስ ይሁን። ጌታ ኢየሱስ ዘመናችሁን ይባርክ። እናንተ ሰዎች ካላችሁ 5 5 ቁጥር ጻፉልኝ። እግዚአብሔር አምላክ ይባርካችሁ። ጸልይላችኋለሁ። ጌታ ዘመናችሁን ይባርክ። ከሌለ ከኔ ጋር አንድ ጸሎት እንጸልያለን። ጌታ ኢየሱስ የሚገቡ ሰዎች፣ ቪዲዮውን የሚያዩት ብዙ ሰዎች ስላሉ እነዚህ ሰዎች ከገቡና ካዩት ኪዳን መግባት ይችላሉ። ሁሌም እንደምናደርገው አብረን እንጸልያለን። አንድ ጸሎት እጸልያለሁ፣ ኪዳን ጸሎት። ጌታ ኢየሱስ ክርስቶስ ሆይ እጅግ አድርጌ አመሰግንሃለሁ። ስለወደድከኝ ስለመረጥከኝ አመሰግንሃለሁ። አሁን ዓለምን፣ ሰይጣንን፣ ስራውን እክዳለሁ፣ ኃጢአትን እክዳለሁ። ጌታ ኢየሱስ ሆይ አንተን የነፍሴ ጌታ አድርጌ መሾም እፈልጋለሁ። ስለተቀበልከኝ ስሜንም በሕይወት መዝገብ ላይ ስለጻፍክልኝ አመሰግንሃለሁ። አንተ የእውነት የሕይወት መግቢያ ነህ። አመሰግንሃለሁ በጌታ በኢየሱስ ክርስቶስ ስም አሜን። እንደዚህ ብላችሁ ኪዳን ከገባችሁ ጌታ ኢየሱስ ክርስቶስ ይረዳችኋል። ጌታ ኢየሱስ ክርስቶስ ደግሞ ይባርካችኋል። እንደገናም ደግሞ ደውሉልኝ። ዋትሳፕ ላይ ደውላችሁልኝ ከእናንተ ጋር መጸለይና አብረን መቆየት እንችላለን። ጌታ ኢየሱስ ክርስቶስ ይባርካችሁ። እስቲ እኔ ተባርኬያለሁ እያላችሁ ጻፉ። ቶሎ ቶሎ ጻፉልኝ። አንድ በረከት ባርኪያችሁ ለምድሬም ጸልዬ እወጣለሁ ማለት ነው። አሜን። ተባርኬያለሁ እያላችሁ ጻፉ። ማሎ ሻክራ ዲካሎ ቫንያሳ። የሰማይ አምላክ እግዚአብሔር ሆይ ምድራችንን ኢትዮጵያንና ኤርትራን በኢየሱስ ክርስቶስ ስም እንድትባርክ እጸልያለሁ። እግዚአብሔር ሆይ በመካከል ያለው ውጥረት በሙሉ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጣልቃ እንድትገባ፣ ነፍሰ ገዳዩ አውሬ በጌታ በኢየሱስ ስም ኃይሉ እንዲመታ ጸልያለሁ። በ border በዛ ከተማ በዚህ ከተማ ሆኖ የሚሰራ ነፍሰ ገዳይ መንፈስ በጌታ በኢየሱስ ስም የተዋረደ እንዲሆን እጸልያለሁ። የብዙዎችን ቤተሰብ ለመብላት፣ የብዙዎችን የወጣቶችን ነፍስ ለመብላት የተዘጋጀ አውሬ በኢየሱስ ስም ደም የተመታ ይሁን። በኢየሱስ ስም የተመታ ይሁን። እግዚአብሔር ለሀገረ ኤርትራ በኢየሱስ ስም ሰላም ይሁን። ለኢትዮጵያ ሰላም ይሁን። እግዚአብሔር በዙሪያችን ላሉ ሁሉ በኢየሱስ ስም ሰላም ይሁን። ይህንን ሰላምን የማይወድ ዘንዶ እባብ በጌታ በኢየሱስ ስም የተመቶ ይሁኑ። በኢየሱስ ስም የተመቶ ይሁኑ። አገራችን ምድራችን ሁሉ በጌታ በኢየሱስ ክርስቶስ ስም የተሸፈነ ይሁን። ጌታ ኢየሱስ ክርስቶስ ይባርካችሁ። ለሀገራችሁ አጥብቃችሁ ጸልዩ። እግዚአብሔር አምላክ ይባርካችሁ። ጌታ ኢየሱስ ዘመናችሁን ይባርክ። በዚህ ያላችሁንም እጅግ አድርጌ አከብራችኋለሁ። ጌታ ከእናንተ ጋር ይሁን። ዋትሳፕ ላይ ጸልያለሁ። ከጥቂት ደቂቃዎች በኋላ ደውሉልኝ። ከእናንተ ጋር አብሬ የምጸልይ ይሆናል። ሻሎም።